ጤና ይስጥልን ውድ ተመልካቾቻችን አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ዝግጅታችን ነው። ኢትዮጵያዊነት ድምፅ ዝግጅታችን እንደተለመደው በሀገራችን በርካታ ጉዳዮች ላይ ፖለቲካዊና ሌላም አንኳር በሆኑ ጉዳዮች ላይ በተለያዩ ርዕሶች ውይይት የምናደርግበት አጀንዳችን ሲሆን በዛሬው ዕለት የምናካሄደው ውይይት አንድ ርዕስ ያተኩራል። ያም ርዕስ የማርያም መንገድ ለአብይ አህመድ በሚል ውይይት የምናካሄድ ሲሆን በዚህ ውይይት ላይ ተሳታፊዎች ባልደረባችን አስፋው ጌታቸው፣ ተሻለ እዶና እኔ አፈወርቅ አግደው ነን። ከዚያ ከውይይቱ ውስጥ ከመግባታችን በፊት በመጀመሪያ የምንናገረው ወሳኝ ጥሪ አለ። የአብይ አህመድ መንግስት ሆይ፣ እንደፈለክ እያሳፈንክ ወስደህ እያሳሰርካቸው የምታንገላታቸው በርካታ ጋዜጠኞች ቀደምም ሲል እንደነ አቶ ታዲዮስ ታንቶ ያሉ ሌሎችም እንደነ ታምራት ነገራ እንዳሉ እየታወቀ ዛሬ ደግሞ በሚያሳዝንና በሚያሳፍር መንገድ ጋዜጠኛ ጎበዜ ሲሳይን አፍነህ የአስተዳደር ስርዓት የት እንዳለ እንዳይታወቅ ለቤተሰቦቹ ጭንቀትን ፈጥሯል። ጋዜጠኛ ጎበዜ ሲሳይ ለሙያው ያደረ የሁለት ልጆች አባት የቤተሰብ ኃላፊና ለሙያው ቀናኢ ጋዜጠኛ ሲሆን የት እንዳለ ስለማይታወቅ ያለበትን አሳውቅ። የታሰረበትም የአማራውን ሰቆቃ በደልና በአገሪቱ የሚፈጸመውን ግፍ በብዕሩ ስላጋለጠ እንጂ የሰራው ወንጀል እንደሌለ ስለሚታወቅ ጎበዜ ሲሳይን አብይ አህመድ መንግስት በአስቸኳይ ይፍታ። ከዛም ቀጥሎ የባልደራስ አመራሮች በተለይ 81ኛውን የድል በዓል የአርበኞችን ለማክበር ሄደው አበባ ጉንጉን እዛ ለማስቀመጥ ፈልገው አናስቀምጥም ይህንን አበባ በእናንተ እጅ የመጣውን ብሎ የጸጥታው ኃይል አንደኛ ወይዘሮ ሰናይት ታደገ፣ ሁለተኛ ሱራፌል አንዳርጌ፣ ቢንያም ታደሰና ሌሎችንም በአፈና እያሰረ ስላለ እንዲህ አይነቱን የአፈና ስርዓት ህግና ደንብ እንዲከበር አቁም በሚል መልእክታችን ካስተላለፍን በኋላ ወደ ውይይታችን እንገባለን። ውድ ተመልካቾቻችን፣ የማርያም መንገድ ለአብይ አህመድ ይሄ ሊሆን የቻለበት ምክንያት በአሁኑ ሰዓት ኢትዮጵያ የገባችበት አጣብቅኝ እጅግ አደገኛ ስለሆነና ህወሓትም ደግሞ የማዕከላዊ መንግስትን መዳከም ከግምት በማስገባት ጦርነት ለማወጅ የተለያዩ ስልጠናዎችን እያካሄደች በስፋት የሚወሳበት ጉዳይ ከመሆኑም ጋር በተያያዘ የፍርድ ቤትን ውሎና ስርዓትን ስንመለከት ፍትህ ከኢትዮጵያ ውስጥ እየተዛባ እንደመጣ፣ ዳኝነት እንደጠፋ፣ ኦሮሙማ እየሰለቀጠ አዲስ አበባን እንደመጣ የዳኝነት ስርዓት ከፌደራል መንግስት ስልጣን በላይ እያደረገ እያከናወነ ስለሚገኝና በአማራው ላይ የሚፈጸመው በደልና ግፍ ከጊዜ ወደ ጊዜ እየጨመረ በመሄዱ የአማራ ማህበራት አስተባባሪ በአሜሪካ ፋና፣ በካናዳ ካሳ በአንድነት ህዝቡ በተጠንቀቅ ቆሞ ለህዝባዊ እምቢተኝነት ራሱን እንዲያዘጋጅና እስካሁን ድረስ የተሰጠው ትዕግስት ከሚገባው በላይ ያቆሰለና መስዋዕትነትን ያስከፈለን ስለሆነ እንዲህ ልንታገስ የማንችል መሆናችን እናረጋግጣለን እያሉ መግለጫቸውን እየሰጡ ያሉበት ወሳኝ ወቅት ነው። ከዚህም ጋር ተያይዘው የአብይ አህመድ በመከላከያው ስርዓት ስር ወይም በመከላከያ ሚኒስቴር ስር ያልሆነ የእሱ የግል ዘበኞችን Republican Guard ብሎ የጠራቸው በሀገሪቱ የውስጥ የደህንነት ጉዳይ ማስገባት የራሱን ዋና ጽህፈት ቤት ወይም headquarters የሚባለውን ለገጣፎ ላይ በማስቀመጥ የተመስገን ጥሩነህንም ስራ የአገር ውስጥ ጉዳዮችን የመሰለል ሰዎችን የማስያዝ የማፈኑንም ተግባር ጨምሮ እንዲያካሂዱ የተለየ ሳተላይት ተተክሎላቸው አሁን አዲስ አበባን በሙሉ በዙሪያው ቅኝት እያደረገ ኢትዮጵያን ለመቆጣጠር የሚያደርገው አብይን እንደ አንድ አገር፣ አብይን እንደ አንድ ህገ መንግስት ከዚያም በላይ ለማድረግ እየተሞከረ ያለው አካሄዱ ለአዲስ አበባ ህዝብ መሰልቀጥም ለተቀረውም የኢትዮጵያ ህዝብ አደገኛ ሁኔታን እያስከተለ በመምጣቱ የኢትዮጵያ ህዝብ እንዲህ አይነቱን አደገኛ ሁኔታ እምቢኝ አሻፈረኝ ማለት እንደሚገባው ከግምት በማስገባት፣ በሌላ በኩል ደግሞ የኢትዮጵያን ህልውና በደንብ ጠንቅቆ የሚያውቀው ኢትዮጵያዊ የሚያደርገው ትግል በተለይ የህወሓት አካላት ከኢትዮጵያ በዘረፉትና በመዘበሩት ገንዘብ የተለያዩ ዓለም አቀፍ ተቋማትን እንዲሁ እያባለሉና በጥቅም እየገዙ ማድረግ የሚገባቸውን ስራ በአግባቡ እንዳይከውኑ የአማራው ሞትና እልቂት በሰሜኑ አሜሪካ በወልቃይት በጠገዴ በተረጋገጠ ሁኔታ መቃብር እየተማሰ አጽማቸው እየተቆፈረ ሲወጣ ያንን ከግምት ባለማስገባት በተቀሩትም የኢትዮጵያ ግዛቶች የአማሮች መታረድ፣ መቁሰል፣ ከቦታቸው መፈናቀል፣ ለመለመንም እንኳን ዋስትና እንዲያጡ ማድረግ፣ ከሀብታቸውን መውረስ፣ በእሳት ማቃጠሉ የሰብአዊ መብት ጥሰትና የዘር ማጥፋት ዘመቻ መሆኑ በሚገባ ሳይገባና እዛ ውስጥ ሳይካተት የቀረ ጉዳይ መሆኑን አሁንም የዓለም ህብረተሰብ ማወቅ እንዳለበት ህብረተሰቡ ግፊት እንዲያደርግና ከአማራ ትግል ጎን እንዲቆም፣ በሌላ በኩል ደግሞ በኦሮሚያ ክልል የኦሮሚያ ሚዲያ ኔትወርክ የሚለው ፋኖን እንደ ወንጀለኛ በመቁጠር በአሁኑ ሰዓት እንዲወገድ እንዲደመሰስ እያደረገ አማራን ካስደመሰሰ በኋላ እንደገና ኢትዮጵያን ለመከፋፈል አጀንዳቸውን ተግባራዊ ለማድረግ ቀናኢ በሆነ መንገድና አግባብ ለኢትዮጵያ ህልውናና ልዕልና የሚታገለውን አማራንና የአማራ ወገንና የኢትዮጵያ አለኝታ የሆነው ፋኖ እንዲጠፋ በእነ ተመስገን ጥሩነህና በጀነራል አበባው ታደሰ አማካይነት የሚቀናበረው ዘመቻ ወደ ሰሜን የአማራው አካባቢ ወደ ጎንደርና ወደ ባህር ዳርም እየሄደ እየከወነ ያለው ምስጢራዊ የጥፋት ዘመቻ እየተጋለጠ ስለመጣ፣ እዛም አልፎ ተርፎ ደግሞ አምነስቲ ኢንተርናሽናል ለማማለል ለኢትዮጵያ ስለ ሰላም ሰባኪ በመሆን ፕሮፌሰር ሕዝቅኤል ጋቢሳ፣ ጌታቸው ረዳና መዓዛ ግዳይ የምትባል ደግሞ አንዲት የትግራይ ተወላጅ፣ ሌላውም ደግሞ በአምነስቲ ኢንተርናሽናል የበኩር ድርሻ አለው በኢትዮጵያ ጉዳይ ጥናት ተብሎ የሚታወቀው ፈረንጅ ዊሊያም ዴቪሰን የሚባሉት አሁንም በኢትዮጵያና በአማራው ሕዝብ ላይ የሚመጣውን መከራ ከህወሓት ጎን እየቆሙ በደንብ አድርጎ ህወሓት የሚቀጥልበትንና በድል አድራጊነት ተወጥቶ የኢትዮጵያን መፈረካከስ የሚያይበትን፣ በስውር ደግሞ አብይ አህመድና የዘረኛ አገዛዙ እየተባበሩ አማራን ለመሰልጠቅ አዲስ አበባን ለመዋጥ የሚያደርጉት እጅግ አሳሳቢ ስለሆነ፣ በተለያየ መንገድ አዲስ አበባን ለማስዋብ እየተባለ የሚወጣውም የገንዘብ ወጪ ቀላል ስላይደለ የሚሞተው የሚደኸየውና በየቦታው ተመጽዋች የተቀመጠው ወገናችን መረዳት ሲገባ ብልጭልጭ በሆኑ ነገሮች ላይ የሚፈሰው ገንዘብ ተገቢ ስላይደለ ይህ መስተካከል የሚገባ በመሆኑ የዛሬው አጀንዳ ከህዝብ የመጣውን ጥሪ ከግምት አስገብቶ መደረግ የሚገባውን በአስቸኳይ እንዲያደርግ ተብሎ የተዘጋጀ ርዕስ በመሆኑ የማርያም መንገድ ለአብይ አህመድ በሚል አስቀምጠናል። ስለሆነም በዚህ ርዕስ ላይ እንግዲህ የራሱን ሀሳብ ባልደረባችን ተሻለ ከበደ እንዲናገር ጋብዛለሁ። ተሻለ፣ አጠር አጠር እያልክ ያለህን ሀሳብ ታስቀምጥ ተጠይቀሃል።
አመሰግናለሁ ወንድሜ አፈወርቅ፣ ብዙ ነገር ተናግረዋል። በጣም ነው አመሰግነው። እኔ የምነሳው ከርዕሱ ነው። የማርያም መንገድ ለአብይ አህመድ፣ የማርያም መንገድ ለአብይ አህመድ ማለት በሰላማዊ መንገድ ስልጣንን ለቀህ ውጣ ነው። አንደኛ እናስታውሳለን፣ ኃይለማርያም ደሳለኝ በሰላማዊ መንገድ ነው ስልጣኑን ለቆ ለህዝቡ ሰጥቶ የወጣው። ልክ እንደዛ በሰላማዊ መንገድ ውጣ፣ ለቀህ ሀገሪቷን ውጣ ነው ጥያቄያችን። ምክንያቱም የሚመጣብህ revolution አለ። ይሄ revolution ደግሞ ከምን ጊዜው ከደርጉም በሌላ ስርዓትም ያየነው revolution አለ። ለየት ባለ መልኩ ስለምንመጣብህ ለቀህ ሀገሪቷን ውጣ ነው። ሌላው ቀጥታ የሚሄደው የተሰራው ወንጀል ነው። መተከል ላይ፣ ጉራፈርዳ ላይ እንዲሁም ወለጋ ላይ የተሰራው ወንጀል ቀላል ቁጥር የለውም። ያለቀው የአማራ ልጆች፣ ያለቁት የኦሮሚያ ልጆች እንዲቀላል ግምት የለውም። ወንድሜ በረከት ታቀርብልኛለህ። ባጭሩ ነው መግለጽ የምፈልገው ለኢትዮጵያ ሕዝብ፣ አሁን ራሱ ከ3 ቀን በፊት የኦሮሚያ ልጆች ሸኔን ካልተቀበላችሁ በሚል ከየቤታቸው እየተወሰዱ የተገደሉበትን ሁኔታ ሰምተናል፣ አዳምጠናል። እና ምናልባት በረከት ቪዲዮ ካለ ታቀርብልኛለህ። ካልተቀበላችሁ፣ ሸኔን ካልተቀበላችሁ ትገደላለህ እየተባለ እየተዛተበት ያሉ የኦሮሚያ ልጆች እንዳሉ ሰምተናል፣ አዳምጠናል። ሌላው ምናልባት ወንድሜ በረከት ቪዲዮ ለኢትዮጵያ ሕዝብ ብታሳይልኝ አመሰግናለሁ።
ክልል ምዕራብ ሸዋ ዞን አድአ በርጋ ወረዳ የኦሮሚያ ልዩ ኃይል ፖሊስ አባላት በርካታ ንጹሐን ሰዎችን መግደላቸውን ነዋሪዎች ለቢቢሲ ተናገሩ። እንደ ነዋሪዎች ከሆነ የኦሮሚያ ልዩ ፖሊስ አባላት አርብ ሚያዝያ 21 2014 ዓ.ም በነዋሪዎች ላይ ግድያ የፈጸሙት ከአንድ ቀን በፊት ታጣቂዎች የኦሮሚያ ልዩ ኃይል አባላትን ከገደሉ በኋላ ነው። ቢቢሲ ያነጋገራቸው ሁለት የአካባቢው ነዋሪዎች አርብ የተገደሉት ሰዎች ቁጥር ቢያንስ 21 ይሆናል ሲሉ፣ ሌላኛው ነዋሪ ደግሞ የሟቾች ቁጥር ወደ 40 ይጠጋል ብለዋል። በአካባቢው በስፋት የሚንቀሳቀሰውና ከመንግስት ኃይሎች ጋር ጦርነት ውስጥ የሚገኘው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን በመንግስት ኃይሎች የተገደሉ ሰዎች ቁጥር 46 መሆኑን ጠቅሶ ከተገደሉት መካከል
ወንድሜ በረከት በጣም አመሰግናለሁ። ይሄ ምንድን ነው የሚያሳየው? ከብልጽግናው ጋር ሸኔ በመገናኘት በሚሰጠው information ነው የማይቀበሉ። ያ ሸኔ ማለት አሁን አዲስ አበባ ውስጥ ተገብቷል፣ ፓርላማ ውስጥ ገብተዋል። በአጠቃላይ ስለ አሁን የምናገረው እኔ እንደ አዋጅም ለኢትዮጵያ ሕዝብ ቅስቀሳም ነው። በተለያየ ሀገር የሚኖሩ ኢትዮጵያኖች ከአሁን በኋላ stand by ሆነው መጠበቅ አለባቸው። ይህን revolution ከጥቁር አንበሳ ብሔራዊ ንቅናቄ የሚሰጠውን revolution ለየት ባለ መልኩ ስለሆነ መጠበቅ አለባቸው። አንድ ሁለተኛ፣ ሲቪል ሰርቪሱ፣ የኦርቶዶክስ ማህበራት እንዲሁም ደግሞ ብልጽግና ውስጥ ያላችሁ ስለ እውነት የቆማችሁ ወንድሞቼ፣ እንዲሁም በተለያየ አገር ያላችሁ ወንድሞቼ በተጠንቀቅ ቆማችሁ ይህን revolution ተከተሉ። እንዲሁም በሀገር ውስጥ ያላችሁ የተለያየ የሲቪል ማህበራትና እንዲሁም ደግሞ የታክሲ ማህበራት፣ እንዲሁም ደግሞ የአየር መንገድ ሰራተኞች፣ የመንግስት ሰራተኞች፣ በአጠቃላይ ባለሀብቱን ሁሉ ጨምሮ በአጠቃላይ የኢትዮጵያ ሕዝብ በተጠንቀቅ ቁሙ። ከዚህ በኋላ ማንንም የሚለይ አይደለም። የብልጽግናው ቡድን አዲስ አበባ ውስጥ በመግባት የሚፈልጉትን በጨለማ ጨለማን ተገን ቅድሞ አፈወርቅ ተናግሮታል። ጨለማን ተገን አድርጎ ብዙ ልጆች የመረዛቸውን ልጆች እየወሰደ ኦሮሚያ ክልል እያስፈረደባቸው እያሰረ እየቀጠቀጠ እየደበደበ ያለበት ሁኔታ አለ። ስለዚህ ይሄ ከመደረጉ በፊት የማርያም መንገድ ተሰጥቷል። ይህ የማርያም መንገድ ደግሞ የተሰጠ የምትፈልግበት ሀገር ሽሽ፣ የምትፈልግበት ሀገር ለቀህ ውጣ፣ አለበለዚያ ለሚመለከታቸው ያደራጃቸው እንትኖች አሉ፣ ሲቪል ማህበራቶች አሉ፣ ለነሱ አስረክበህ ሀገሪቷን ለቀህ ውጣ፣ አለበለዚያ የሚሰጠው revolution ከበድ ስለሚል ለቀህ ሀገሪቷን ውጣ ነው የኛ ጥያቄ። ምክንያቱም ያንተ ስልጣን መልቀቅ ለኢትዮጵያ መፍትሄ ነው። አመጣጥህም ትክክል አይደለም። እነ ኢንጂነር ስመኘውን ራሱ ያስገደልከው የገደልከው አንተ ነህ ብዬ ነው የማምነው። ስለዚህ አገሪቷን እስካለቀክ ድረስ አሁንም ከፍተኛ ችግር ነው የሚፈጠረው አገራችን ላይ። የኢትዮጵያ ኦርቶዶክስ ላይ የመጣው እያደረክ ያለው ህፃናትን የመግደል እንዲሁም ቤተክርስቲያናትን ለሙስሊሞች እየሰጠ መመሪያ የምታስቃጥለው አንተ ነህ። ስለዚህ አገሪቷን ለቀህ ውጣ ነው የምለው። አመሰግናለሁ ወንድሜ አፈወርቅ።
በጣም አመሰግናለሁ። እንግዲህ አስፋው ጌታቸው የማርያም መንገድ ለአብይ አህመድ ለምን በሚለው ሀሳብ ላይ በዝርዝር እንድትልበት ወደ አንተ ተመልሻለሁ። ቀጥል።
እሺ፣ አመሰግናለሁ። የኢትዮጵያዊነት ድምጽ አባላት እንደዚሁም ቴክኒሻናችንን በረከት አመሰግናለሁ። ይህንን እድል እና ጊዜ ሰጥታችሁን እንድንወያይ ስለፈቀዳችሁ። በዚህ አጋጣሚ የኢትዮጵያዊነትን ድምጽ የምትከታተሉ በሙሉ ይህ የትግል ሚዲያ ነው። እንደ ቀድሞ ኢሳት ሁሉ በኢትዮጵያ ውስጥ ለውጥ ለማምጣት የሚተጋ ሚዲያ በመሆኑ ከገባችሁ ጊዜ ጀምሮ subscribe እና share ማድረግ እንደ አንድ ኢትዮጵያ ውስጥ ለሚመጣው ለውጥ አጋዥ ኃይል ሚና እንደተጫወታችሁ ይቆጠራልና እኛ እንቅልፋችንንና ሁሉ ነገራችንን ሰውተን የምናገለግለው ለዩቲዩብ እና ለሌሎች ጥቅማ ጥቅሞች ሳይሆን ኢትዮጵያ አሁን ካለችበት አደጋ ውስጥ ለማውጣት ያለው አማራጭ ለህዝቡ ቀጥተኛ አቅጣጫና ህዝባዊ እምቢተኝነትን የሚመራ ተደራሽ የሆነ ሚዲያ ያስፈልጋል። ነገ እያንዳንዳችሁ የምናስተላልፍላችሁን አብይ አህመድ አልለቅም ብሎ በአምባገነንነት እንደ መሐመድ ጋዳፊ ቱቦ ስር እስኪገኝ ድረስ የሚቀመጥና ቁጭ ላለው ብሎ የሚያስብ ከሆነ ወይንም ደግሞ የያዘውን Republican Guard ያተርፈኛል ብሎ የሚያስብ ከሆነ እያንዳንዳችሁ ህዝባዊ እምቢተኝነቱ በጠንካራ ሁኔታ እያንዳንዱ ቤት ከመቀመጥ ጀምሮ የተለያዩ በጣም ቀላል የሆኑ ከ94 በላይ የህዝባዊ እምቢተኝነት ስትራቴጂ ስልቶች ያሉ በመሆኑ እነዚህ የህዝባዊ እምቢተኝነት የትግል ስልት እንዲደርሷችሁ ከፈለጋችሁ ሚዲያው ተደራሽ መሆንና በእያንዳንዱ ሰው እጅ ላይ መገኘት መቻል አለበት። ስለዚህ ለዛ አስፈላጊ በመሆኑ እያንዳንዳችሁ share፣ subscribe በማድረግ ለጓደኞቻችሁም ለሁላችሁም እንድታሰራጩን እንጠይቃለን። በዚህ አጋጣሚ በቀደም ትላንትና ወዲያ የሰራነው ቪዲዮ በከፍተኛ ሁኔታ subscribe ተደርጎ አብዛኞች እየተመለከቱት ያለና መነጋገሪያ ሆኖ በ social media ውስጥ እየተነጋገሩበት ያለበት ሀሳብ በመሆኑ በእውነቱ በጣም ደስ ብሎናል። Subscribe እና like ያደረጋችሁትም የትግላችን አጋር እንደሆናችሁ እየተረዳን ነው። አሁንም ወደ ሳተላይት ለመምጣት እንድንችል ከፍተኛ የሆነ የተመልካቾችና የ subscription amount ያስፈልገናልና ይህንኑ እንድታደርጉ በዚህ አጋጣሚ ለመግለጽ ነው ፈልገው። የማርያም መንገድ ለአብይ አህመድ የሚል ርዕስ ዛሬ የሰጠነው ይሄ ውይይታችን ቀደም ብሎ ትላንትና ስንነጋገርበት ከነበረውና social media ው ላይም እየታየ ያለው የምክክር ኮሚሽኑ ወደ ሽግግር ኮሚሽንነት ይለወጥ የሚለው ለኢትዮጵያ አሁን ያለን ብቸኛና አቋራጭ መንገድ ኢትዮጵያም እንድትድን አብይ አህመድም ከገባበት ማጥ ውስጥ ወይም ወጥመድ ውስጥ ለመውጣት የሚያስችለው እድል በመሆኑ የማርያም መንገድ ለአብይ አህመድ ማለት እኛ ልጆች ሆነን በምንጫወትበት ጊዜ ሌባና ፖሊስ፣ ሌባ የተባለውን ሰው በእጃችን እጅ ለእጅ ሰንሰለት ሰርተን መሀል ላይ እናስገባውና ከዛ በኋላ መውጣት ያቅተዋል። እንዳይመታ እጆቻችን ጠንካራ ናቸው። መሄጃ ስለሌለው በስምምነት ሩጦ እንዲወጣ ከአንድ በኩል ያለው በር ወይም የያዝነው እጅ እንዲለቀቅ ይደረጋል። ወይንም chain ኑ ሰንሰለቱ በአንድ በኩል ይበጠስለታል። በዚህ በኩል ውጣ ሲባል በዛ በተከፈተለት እጅ በኩል ወጥቶ ይሮጣል ማለት ነው። ከዛ በኋላ የማሳደድና እሱን ለመያዝ የሚደረጉ ሩጫዎች ይኖራሉ። በዚህ በኢትዮጵያ context ውስጥም ስንመጣ አብይ አህመድ ስልጣን መልቀቅ ከባድ፣ ስልጣን ላይ መቀመጥ ከባድ ነው የሆነው። ስለዚህ አሁን ለሱ የመጣለት መልካም ምናልባትም እግዚአብሔር ይችን ሀገር አንድን መሪ የሚያመጣው ለበጎ ነው።
ክፉንም መሪ የሚያመጣው ለበጎ ነው፣ ደጉንም የሚያመጣው ለበጎ ነው የሚባል በሃይማኖት አባቶች አካባቢ የሚደረግ ነገር አለ። ለምሳሌ ጨለማን ካላየህ ብርሃንን አታመሰግንም። እንደ አብይ አህመድ አይነቱን በእሾክ የሚገርፍህ፣ የሚያሳርድህ፣ የሚያስርብህ፣ ቤትን የሚያፈርስብህ፣ አገር የሚያሳጣህ መሪ ካላየህ ቀጣይ ሊመጣ የሚችለውን ደጉን መሪ ደግሞ ለማመስገን እድል አታገኝም። ስለዚህ አብይ አህመድ ከዚህ በኋላ ኢትዮጵያ ላይ ሊፈጸም የሚችለው፣ በህዝቦች ላይ ሊታይ የሚችለው፣ በዓለም ላይ ተነግሮ የማይታወቅ መከራ፣ የሰው ልጅ በነፍሱ እሳት ውስጥ ሲቃጠል የታየባት አገር አብይ አህመድ ነው ያቃጠለው ነው የሚባለው። አብይ አህመድ በየቦታው እኔ ሚሊሻ ነኝ መንደር ሄጄ አልጠብቅም፣ እኔ ጋር ያሉ ሰዎች በሰላም ነው የምንለው። በአንድ ሀገር ላይ charged ሆኖ አገሪቷን የመራ ሰው እታች ዜጎችም ይሁኑ ወታደሮች በስርዓት ውስጥ የሚፈጸመው አደጋ በሙሉ የዛ የመሪው እዳ ነው። አንተ አኖሌ ሐውልትን ሄደ ኮሚቴ ሆነ ስታቋቁም ጡት ቆረጠ ምኒልክ ስትል ምኒልክ መጥቶ ቢላ ይዞ ጡትና እጅ ቆርጦ ላይ ነው አይደለም። በዛ ሰዓትም legend ነው ውሸት ነው እንደሚባል ከሆነ እንኳን ሌሎች ናቸው የሚያደርጉት ተከታዮቹ፣ ወታደሮቹ። ነገር ግን ዛሬ ምኒልክ ነው ቆረጠ የሚባለው። አብይ አህመድ የነገ ታሪክ ሲጻፍ የሰው ደም ቆርጦ አንገት ቆርጦ የጠጣ ሰው አይተናል በ social media ው። ነገ አብይ አህመድ የሰው ልጅን ደም የጠጣ ተብሎ ነው የሚነገረውም የሚጻፈው። እሳት ላይ የገባውን ሰውዬ እሳት ውስጥ የከተተው አብይ አህመድ ነው የሚባለው። እርጉዝ ሆዷ ተቀዶ ሽሉን አውጥቶ ሳትሞት ነፍሷ ላይ እጇ ላይ ቁጭ የተደረገላት አብይ አህመድ ነው የሚባለው። ስለዚህ በአንተ መንግስትና ስርዓት ውስጥ የሚካሄዱ ማናቸውም ወንጀሎች፣ ሰብአዊ መብት ጥሰቶች፣ መከራዎች፣ ስኬቶች በሙሉ እኮ ከአንተ ጋር የሚያያዙ እንጂ እኔ አብይ አህመድ አይደለሁም፣ ሚሊሻ አይደለሁም፣ የሰፈር እንትንን አልጠብቅም፣ እኔ እንደዚህ አይደለሁም እያልክ ወደ ሌላ የምታገፋበትና እንደ አንድ ግለሰብ ከጠበሉ እንደ ጲላጦስ ከእዳው ከእንትኑ ንጹህ ነኝ ብለህ የምትልበት መንገድ የለም። ስለዚህ አሁን ኢትዮጵያ ውስጥ በገባህበት ሁኔታ ውስጥ ከውጭም ባለው ሁኔታ ውስጥ ያለው አጣብቂኝ አገሪቷ በቀጣይ ዶላር የማታገኝበት ምንም አገሪቷን ልታንቀሳቀስ የማትችልበት ማዕቀቦች እነ HR 666 የመሳሰሉት S 3199 የመሳሰሉት በሙሉ እንደገና መንገድ ላይ ናቸው። እነዚህ እየመጡ ባሉበት ሁኔታ ውስጥ አንተም ተቸግረህ አገሪቷንም ችግር ውስጥ የምትከትበት መንገድ በኋላ ለማናችንም የማይበጅ በመሆኑ ከዚህ ሁሉ ከዚህ ቀደም እንደጻፍንልህ ጦርነቱ ውስጥ ሳትገባ በፊት የኢትዮጵያ ጥቁር አንበሳ በእግዚአብሔር ስም ብለን የሚገደለውን አማራ ትላንትና ዙፋንን ተሸክሞ 4 ኪሎ ያስገባ ነው፣ እባክህ ስለነሱ ሞት ግድ ይበልህ ብለን ስንናገር ለ2 ደቂቃ ከመንበርህ ተነሳ አንብበው ብለን በእውነትም አንብበህ ደብዳቤ ደርሶ ለኢትዮጵያ ሕዝብ አንድ መልእክት ደርሶኝ እንቅልፍ ሳሳጣኝ ሌሊቱን በሙሉ ብለሃል። የዛን ጊዜ አጠቃላይ ሁሉን አሳታፊ የሆነ እንትን አቋቁም ብለን ይሄንን መልእክት ነበር ያስተላለፍነው። ጦርነት ከትግራይ ጋር አትግባ ነበር ያልነው። ከጦርነቱ ያተረፍነውን ሁኔታ ዛሬ አይተኸዋል። ያንን ምክር እንቅልፍ የነሳህን ነገር ባለመቀበል ነው። ዛሬም ደግሞ የማርያም መንገድ ተሰጥቶሃል እያልን ነው። ይሄን የማርያም መንገድ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አይደለም ያመጣልህ። የምታምለኩ አምላክ ካለ እሱን ያመጣልህ። ሳታስበው ያቋቋምካቸው የብሔራዊ የሽግግር ማነው የምክክር ኮሚሽኖች በዚህ አጋጣሚ ለኢትዮጵያ በአጠቃላይ ላንተም የማርያም መንገድ ናቸው። አገሪቷን እመራለሁ ብለህ ልትመራ የምትችልበት መንገድ ምንም የለም። በሀገር ውስጥ የኑሮ ውድነቱ፣ አጠቃላይ ሰብአዊ ቀውሱ፣ የህግ የበላይነት መጥፋቱ ልትቋቋመው ልታስተካክለው የማትችልበት ሁኔታ ነው ያለው። ከውጭ በኩል ደግሞ በአሜሪካኖችና በሌሎችም በአውሮፓዎች ላይ በጥቅማቸውና በምናቸው ላይ ከነ ፑቲን ጋር እየሄድክ በመመሳጠር ከአረቦቹ ጋር እየሄድክ በመመካከር ያደረግከው የጥቅማቸው ጉዳይ ላይ እነሱ እየሰነዘሩብህ ያለው ማዕቀብና እንዳትንቀሳቀስ ሀገሪቷ ብድር እንዳታገኝ ገንዘብ እንዳታገኝ አይደለም remittance እንኳን ለሀገሪቷ የምንልከው ብር ቤት ሀገራችን እንዳይገባ በማድረግ ሂደት ውስጥ ከውጭም ከታችም እንደገና ዳቦ እየነደድክ ያለህ ይሄን ቀድመን ነግረህናል። የእርዳታ window ዎች በሙሉ ተዘግተው አገሪቷ በረሃብ የምትቀጣበት 446 የሚሆኑ company ዎች ተዘግተው በዛ ውስጥ ያሉ ሰራተኞች ሁሉ ተበትነው ወደ ቤታቸው የገቡበት ከዚህ በኋላ በኢትዮጵያ ሁኔታ ውስጥ አንድ ቀን በጨመርኩ ቁጥር የኢትዮጵያ አገር የመምራት አቅምህ እየወደቀ እየተጨነክ የምትሄድበት ሁኔታ ውስጥ ነው ያለው። ከዚህ ውጪ አሁንም የምንመክርና የምንናገረው ነገር የማርያም መንገድ እኛ ሳንሆን እግዚአብሔር አዘጋጅቶልሃል። ይሄ የማርያም መንገድ መምራት አልቻልክም። ልክ ኃይለማርያም ደሳለኝ ሀገሪቷ እንዲህ እንዳልሆነች ሁሉ ኃላፊነት ወስጄ ብሎ ስልጣኑን እንዳስረከበው አሁን ከዚህ በማርያም መንገድ ተጠቅመ አገር ለቀህ ጥፋ አይደለም የምንለው። እኛ የኢትዮጵያ ፖለቲካ እንዲስተካከል፣ vicious circle ኡ እንዲስተካከል፣ ማንም መሪ ከዚህ በኋላ ከሀገር ወጥቶ ተሰዶ የሚታሰርበት የሚገላበታበት ቀርቶ መንግስቱ ኃይለማርያም ከዚምባብዌ መጥቶ በብሔራዊ እርቅ በሀገሩ ላይ ቀጣይ የጡረታውን ወይም እግዚአብሔር የሰጠውን እድሜ የሚኖርበትን መንገድ በማምጣት የኢትዮጵያን የፖለቲካ ታሪክ ብሔራዊ እርቆች በሙሉ እንዲፈቱ ነው የምንፈልገው። አንተን ዛሬ በስልጣን ላይ አቆይተው አብይ አብይ እያሉ የሚያጨበጭቡ ብዙ ሰዎች፣ የሃይማኖት ሰዎች፣ እንደ ክርስቶስ የቆጠሩ ሰዎች ሁሉ አለ። አገርን ብትመራ ባትመራ፣ አገር ብትቃጠል ብትነድ፣ አንተ ከቤተ መንግስት ውስጥ እንዳትወጣባቸው የሚፈልጉ፣ አንተን ፊትን እያዩ መኖር የሚፈልጉ፣ ቢራቡ ቢጠጡ የአንተን ፊትና መልክ እያዩ መኖር የፈለጉ ለ4 ዓመትም የኖሩ ብዙ ሰዎች አሉ። ስለዚህ በዚህ የማርያም መንገድ ወጥተህ በ guard ተጠብቀህ ሳይሆን walk እያረክ በመንገድ ላይ የሚወድህ በሙሉ እንዲስሙ በየሰርጋቸው ላይ surprise ሳይሆን ጥሪ ካርድ ሰጥተው በሰርጋቸው ላይ ሁሉ እንድትገኝ የምትችልበትን እድል ሰላም ሆነ walk የምታደርግበትን የማርያም መንገድ ነው እየተሰጠ ያለው። አሁንም ምክር ነው የምንሰጥህ። አሁንም ከእግዚአብሔር የመጣ ምክር ነው የምንሰጥህ። እግዚአብሔር የመሰረተው እድል ነው። ይሄ ራስህ አንተ ያቋቋምከው የብሔራዊ እርቅ ኮሚሽን ሳታስበው ላንተ የማርያም መንገድ ነው። ተጠቀምበት። ውጣ፣ አትታሰርም። ማንም መንገድ ላይ walk አድርገህ የምትሄድበት እንደ ኃይለ ማርያም ደሳለኝ ማንም የማይጠይቅህ ለቀጣዩ አገር ላይ ለጠፋው በደልና መከራ በሙሉ የማህበራዊ በሚካሄደው የሽግግር መንግስት ውስጥ የሽግግር ጊዜ ፍትሆች ውስጥ የሚታይና በእርቅ በይቅርባይነት የሚታለፍ አዲስ የኢትዮጵያን ታሪክ የምንፈጥርበት ሁኔታ የሚፈጠር በመሆኑ ይሄንን የማርያም መንገድ ሲባል ሃይማኖታዊ እንዳይመስልህ፣ ላንተ ሌላ የቀረበልህ ወርቃማ golden opportunity የሚባል ነው። አሁንም እነዚህን miss ባረካቸው መሳሪያ በያዝክ አጠገብ ባሉ guard ኦች ተማምነህ በሰራዊቱ የኔ ነው እያልክ ፊያቴክ እየለበስክ እየሄድክ አብረነን እያልክ አብረን ነው ገሃነም ብንሞትም ጀነትን ነው የምንወርሳት ለፍቅርና ለአንድነት የሞትነን እያልክ የምታወራው በሙሉ የነገ አቅጣጫህን የሚያሳይ ነው። ኮማንድ ፖስቱን አቋቁመህ ነፃ እርምጃ ለመውሰድ መዘጋጀትህ ይሄም የሚያሳየው በአጠቃላይ ነገ በሀገሪቷ ውስጥ ሊፈስ ያለውን አኬልዳማ የደም ጎርፍ የሚያመላክት ነው። እንዲህ ሆኖ እንደ መሐመድ ጋዳፊ ቱቦ ስር ተገኝተህ ምንጊዜ አምባገነኖች መጨረሻቸው ያ ነው የሚሆነው። የዛ እድል እንዲገጥምህ አንፈልግም። እኛ ማንንም ቢሆን በጠላትነት ፈርጀን እንዲሞት፣ እንዲገደል፣ እንዲሰቃይ አናደርግም። ቅድም እንዳልነው ክፉንም የሚያመጣው ለበጎ ነው፣ ደጉንም የሚያመጣው እግዚአብሔር ነው በሚልም በሃይማኖት አስተሳሰብ ውስጥም ልናልፍ እንፈልጋለን። ስለዚህ የኢትዮጵያ ሕዝብ ሆይ ጨለማንና ብርሃንን አይተናል። ማን ጨለማ ማን ብርሃን እንደሆነ ቀጣይ እግዚአብሔር ለዚች ሀገርና ለሕዝቡ የሚበጀውን ደጉን ደግሞ ያመጣልንና በእውነት እግዚአብሔር የምናመሰግንበት መሪ ይመጣልን ዘንድ ይህ ጨካኝ ይህ ግፈኛ የተሰጠውን የማርያም መንገድ ተጠቅሞ ለምክክር ኮሚሽኑ ስልጣኑን እንዲያስረክብ በሚል የመጣልህ ርዕስ ነው። ይሄንን ርዕስ ርዕስነቱ ብቻ ሳይሆን እንደ መልዕክት ተጠቅመበት ተጠቀምበት የሚል ያለኝ አመሰግናለሁ።
አመሰግናለሁ አመሰግናለሁ ወንድሜ አስፋው። እንግዲህ አመሰግናለሁ ወንድሜ አስፋው፣ ተመልሰህ ትመጣበታለህ፣ እድሉ ይሰጥሃል። አሁን በተለይ ደግሞ በአብይ አህመድ የአገዛዝ መዋቅር ስር የሚፈጸሙ ሁለንተናዊ ግፎች ከማንም በላይ በቅድሚያ ተጠያቂ የሚያደርጉት አብይ አህመድንና አገዛዙን ነው። አንዳንድ ሰዎችን ለማማለልና የእሱን ስህተት ለማበስ የሚፈልጉ ሰዎች ሽመልስ አብዲሳ ነው እሱ ምን ያውቃል እያሉ የእሱን የአገዛዝ ዘመን በግፋዊ ህይወቱ እያስፈጸመ የሚገኘውን ዘመኑን እንዲቀጥል ለማድረግ የሚሰብኩ እጅግ በርካታ ካድሬዎች አሉ። ሽመልስ አብዲሳ በኦሮሚያ አካባቢ በግፍ ስለሚታረደው አማራ፣ ስለሚወገረው ኦርቶዶክስ፣ ሀብቱ ስለሚነጠቀው ኢትዮጵያዊ፣ ንብረቱ ስለሚወድመው ወገናችን ተቆርቁሮ ጥያቄ ፍትህና ነፃነት፣ ሰላምና ርቱዕ የሆነ አስተዳደር እንዲሰፍን በሚጠየቅበት ጊዜ በዛ በጣም አስነዋሪ በሆነ አንደበቱ አዎን ብሎ የራሱን ሰዎች ሰብስቦ ብዙ ሰዎች እኛን ይናገራሉ። መጮህ ልማዳቸው ነው። ማልቀስን ያውቁበታል። የሚያለቅሱ ከሆነ እንባቸውን እንዲያብሱ ከኪስ የባካቸው የአይናቸውን እንባ የሚጠርጉበትን መሀረብ ካልሆነም ደግሞ የሽንት ቤት መጠቀሚያ ወረቀት ስጧቸው። እኛን ካልሰደቡ መሪያችንን ካልሰደቡ ታዲያ ምን ያድርጉ? ይህንን በመቻል እንንቀሳቀሳለን እንጂ እያሉ ሽመልስ አብዲሳ ለሰበሰበው የራሱ ፓርላማ እጅግን አስነዋሪና አጸያፊ የሆነ ቋንቋ በመናገር በሚሞቱትና በሚታረዱት ኢትዮጵያዊ ወገኖቻችን በተለይ በአማራውና በኦርቶዶክስ እምነት ተከታዮች ላይ ይህ ነው የማይባል በደል እየፈጸመ ነው። እኛ እየተናደድንና እየነደድንም እኮ የምንገኘው ምን ፍትህ ተጓደለ፣ ርትዕ ለምን አልመጣም ከሚል በመነሳት የኑሮ ውድነቱ አደገኛ ደረጃ ላይ ደርሷል። ይህንን መለከተ ህዝባችን ይናገራል። በግ ገዝተሃል ወይ ለፋሲካ ብሎ ቢጠይቀኝ የኔ ቢጤ መንዳካ አዎን ገዝቻለሁ አልኩት በጉን ለዶሮዋ ሰጥቼው ስሙን እስከሚል ድረስ የዚህን የአገዛዝ ግፍ የአገዛዝኑ ስርዓት እንኩቶነት በደንብ እያሳየ ነው። ከዚህም በተረፈ ደግሞ ስንመለከት በአሁኑ ሰዓት በዚህ በኦሮሚያ ክልል ታመጣልኛለህ ወንድሜ በረከት፣ በተለይ እንዴት ተደርጎ የኦሮሞ ሚዲያ ኔትወርክ የፋኖን ህልውና ለማጥፋት ከመንግስት ጋር አሲሮ ሰዎችን እያስተባበረ ከሸኔና አልፎም ደግሞ ከህወሓት ጋር ግንባር እየፈጠሩ አማራን ለመሰልቀጥ ያቀዱትን ነገር ተግባራዊ ለማድረግ እነ ተመስገን ጥሩነህንና እነ ጀነራል አበባው ታደሰን፣ አበባው ታደሰ የገዛ ወገኑን ሊበላ የአብይ አገልጋይ ሆኖ ወደ ሰሜን ሄዶ ከውስጥ በተላኩት የደህንነት አባላቱ አማካይነት የሚሰጠውን ስራ ሰርቶ ወታደራዊና መከላከያ እርምጃ ለዛውም የአማራ ክልል ከአቅመ በላይ ነው ብሎ ሳይጠራ በልዩ ድብቅ ሁኔታ ወደ አማራው ገብቷልና አማራው ተጠንቀቅ ለማለት የምንፈልግበት በኢትዮጵያዊነት የጸና ራስን ልትከላከል የተደራጀህ ፋኖን መንከባከብ እንደሚገባ ማወቅ አለብህ በማለት ስለ ፋኖ የኦሮሞ ሚዲያ ኔትወርክ በዜና መልክ ያቀረበውን ወንድሜ በረከት ታቀርብልኝና ቀጥሎ ውይይቱን ወደ ሌላ አመራለሁ።
ራሱን ፋኖ ብሎ የሰየመው ሽብርተኛ ቡድን ለአባላቱ ወታደራዊ ስልጠና እየሰጠ ማስመረቁን መቀጠሉ ተነገረ። በያዝነው ሳምንት 3 ወር ከ10 ቀናት መሰረታዊ የውትድርና ስልጠናዎችን የወሰዱ ምልምል ፋኖዎች በወልዲያ ከተማ ተመርቀዋል። ቡድኑ ከክልሉና ከክልሉ ውጭ እየመለመለ በርካቶችን እያሰለጠነና እያስታጠቀ እንደሚገኝ መረጃዎች ያመላክታሉ። ቡድኑ ከፍተኛ የጸጥታ ስጋት መሆኑን ብዙዎች ይናገራሉ። የዚህ ቡድን አባላት ወደ አጎራባች ክልሎች በመሄድ ንጹሐን ዜጎችና የአጎራባች ክልሎች የጸጥታ ኃይሎች ላይ ሲፈጽሙ ከቆዩት ግድያ፣ የአርሶ አደሮች ቤት ማቃጠልና ዘረፋ በተጨማሪ ለአማራ ክልል ተወላጆችም ስጋት መሆናቸውን የክልሉ ተወላጆች ገልጸዋል። በተለይም የማንነትና ራስን በራስ የማስተዳደር ጥያቄ የሚያነሱት እንደ ቅማንት፣ አገውና ወሎ የመሳሰሉ የአማራ ክልል ነዋሪዎች የዚህ ጽንፈኛ ቡድን ጥቃት ሰለባ ሆነው ቆይተዋል። በተጨማሪም የእስልምና እምነት ተከታይ የሆኑ የአማራ ተወላጆች የፋኖ የሽብር ጥቃት ሰለባ ሆነዋል። ቡድኑ በአሸባሪነት እንዲፈረጅም በተደጋጋሚ እየተጠየቀ ይገኛል።
አመሰግናለሁ። እንግዲህ የአማራ ህዝብ ሆይ፣ እንዲህ አይነት ሴራ እንዳለብህ አንዳንድ ከርስ አደር ጥቂት እምንት የሚሆኑ አማሮች የአንተ ህልውና እንዲጠፋ ከዚህ ዘር አጥፊ አገር ደምሳሽና የሁሉና ጠላት ከሆነው ከብልጽግና ተረኛ ዘረኛ ጋር በመተባበር እንደነ ደመቀ መኮንን አይነት ትከሻቸውን እያሰፉ በጥቅም የሚደለሉ በአንተ ህይወት ትናንትና የተናገሩትን ቃል ልክ እንደ ጌታው እንደ አብይ ሁሌም ለዘላለም ህይወቱ እስካለ ድረስ በምክትልነት ብቻ የራሱን የአማራውን ህዝብ ለማስደቆስ ለማስረገጥና መከራውን ለማሳየት የተቀመጠው ሰው ትላንትና ልታርሙን ይገባል አጥፍተን ነበር ብሎ ከተናገረ በኋላ ዛሬ ተመልሶ ሲያገለግል የነበረበትን እንደገና አሻሽሎ መልሶ ደግሞ ለዚህ ለብልጽግና ኦህዴድ እንደገና ገባር ሆኖ እያሳየ አማራን ሊያጠቁ ኦሮሞ እንወክላለን የሚሉ ኦህዴድ ብልጽግናዎች እንዲህ ተነስተዋል። እስከ ጎንደር ድረስ የእኛ ነው መሬቱ እያሉ የሚነሱት እነኚህ የተለያዩ የኦሮሞ አክራሪ ጽንፈኞች በተለይ የኦህዴድ ብልጽግናዎች አማራ የራሱን መሬት ከነበረበትና ራሱ ሀብቱን አፍርቶ ርስቱን ጉልቱን ይዞ እያለማ ከሌሎች ወገኖቹ ጋር የሚኖርበትን ወልቃይትን፣ ጠገዴን፣ ራያን፣ ሁመራን ነጥቀው ሲወስዱ ያ ትክክል ነው የሚሉ፣ በጉልበት የተነጠቀው መሬቴ የኔ ነው፣ ከህግ አግባብ ውጭ በጉልበት የተዘረፈ የአንድ ዘራፊው ሙሉ ሀብት ሊሆን አይችልም፣ አሁን መልሻለሁ መሬትን በጀት መድቡልኝ ሲባል ከልክሎ የወልቃይትን ቦታ እንዲደህ እያደረገ ያለው የአብይ አገዛዝ ምን ያህል የአማራ ጠላት መሆኑን ከነ ኦህዴዶች ጋር እንዴት ውስጥ ለውስጥ እየሰራ መሆኑን፣ በአሁኑ በለገጣፎ አካባቢ ደግሞ የተቀመጠው የአብይ የግሉ ዘበኛ ወይም የ Republican Guard በሚል በስም የአማራው ኢትዮጵያ ሕዝብ ወገን ወጥቶ ለዚያውም በአብዛኛው አባላቱ በዘር ላይ የተመሰረተ ምልመላ ከአዛዡ ጭምር የኦሮሞ ተወላጅ እንደሆን ተደርጎ አሁን አዲስ አበባም እየተዋጠ ስለሆነ እንደነኛ አይነት ነገሮችን በተመለከተ ኋላ እመለስበታለሁ። አማራ ራሱን አውቆ ዛሬ በበለጸገና ፍትሃዊ የሆነ አስተዳደር ባለበት ዓለም ውስጥ የግድ ድርቅ ራብን አያስከትልም። ለህዝብ ይቀርባል፣ ፍትሃዊነት ይሰፍናል። አቅም ያላቸው ገንዘብ የሚሰጡ የሚረዱ ሌሎችም የዓለም ህብረተሰብ ወደዛ እንዲገቡ ይደረጋል። በቦረና አካባቢና በሌሎችም ቦታዎች እኮ ከ1.7 ሚሊዮን በላይ ከብቶች ሲሞቱ ዝናብ አዘንባለሁ ከእግዚአብሔር ጋር እነጋገራለሁ የሚለው አብይ ኬንያና ወደ ጅቡቲ እየተጓዘ እኔ ስመጣ ዝናብ መጣላችሁ እያሉ አንተ ጨቅላ እስከሚሉ ድረስ ውርደቱን የተጎናጸፈ ሰው ዛሬ የተለያዩ ምክንያቶችን እያመጣ በህዝብ ድምፅ የተመረጥንንና 4 ዓመት እስከምንጨርስ ድረስ ብናስገድላችሁ፣ ብንቆርጣችሁ፣ ብንሰለቅጣችሁ ዝምታ ነው እንጂ እኔን መሻር አትችሉም እያለ የሚመጣው አካሄዱ ምን ያህል በአማራ ላይ እንደተነሳሳ፣ ፋኖ የሀገር መከላከያውን ሰራዊት ከሞት አድኖ ኢትዮጵያ በህወሓት ወራሪዎች እንደገና ተገዝታ ነፃነቷን እንዳታጣ በማድረጉ ወሳኝ ጉዳይ ላይ አዋጅ ታውጆለት በደንብ የጥሪ ተደርጎለት ከያለበት ቦታ መጥቶ በሌለው ጠመንጃ በቆሞ ጠብቀኝ በዱላ በድንጋይ በሽመል የወረሰውንና የማረከውን መሳሪያ ብሎ ዛሬ ይኸው የአብይ ኃይሎች በደህንነትና በልዩ መከላከያ ሰራዊትም ውስጥ ያሉ ሰዎች ተሰማርተውብሃል። ይህንን በማወቅ ራስን በማደራጀት ለአንተ ሲታገሉ በህወሓት አገልጋይነት ለተወሰነ ጊዜ በራሳቸው መዋቅር በብአዴን የተቀመጡ አሁን ግን ህሊናቸው ተሰምቷቸው ልቦናቸው ወደ አግባብነት እንዲመለሱ አድርጓቸው ዛሬ ለእናንተ የቆሙትም የብአዴን አባላትም መከላከያ በማጣት የሚደረጉት ስራዎች በጠቅላላ አሳዛኝ ናቸውና ያንተ ወገን ለአንተ የቆመ አማራ ሁሉ የሚያደርገውን አንተ የአማራ ህዝብ ተነስተ ለተቀረውም የኢትዮጵያ ወገን ከህዝቡ ጋር ደጀን ልትሆን ስለምችል በዚህ ጉዳይ መክረ ዘክረ ጠላቶችን በተጠንቀቅ ጠብቀ መከራ ሊበዛ ስለሚችል የተቀረውንም የኢትዮጵያ ህዝብ የማስተባበርና አብሮ የመስራት ግዴታ እንዳለበት ይህ ሴራ ስለሚያሳይ ይህንን ጉዳይ አማራ ህዝብ በሚገባ እንዲያውቅ ለማድረግ እፈልጋለሁ። ጥሪያችንንም እናስተላልፋለን። ለሁለንተናዊ ሰላምንና ፍትህን ነፃነትንና ርትዕን ለሚያመጣ ትግል መዘጋጀት ይገባቸዋል ለማለት እፈልጋለሁ። አሁን እንግዲህ እስቲ የአምነስቲ ኢንተርናሽናል አቋምስ ምን ይመስላል? እንዴት ህወሓቶች በእኛ ላይ በዲፕሎማሲ የበላይነትን እያገኙ የዓለምን ህብረተሰብ ለመስበክ ቻሉ? የተቀረው የኢትዮጵያ ህዝብ የአንድነቱ ጎራ ለምን እንዲጥርት ብሎ ከወጣው ከፋኖ ጎን ቆሞ እኛ የምንሻው ስልጣን አይደለም፣ አማራ ህልውናውን እንዲጠብቅ ነው። ከዛም አልፈን ደግሞ የተቀረውን የኢትዮጵያን ግዛት ለማስከበር እንጂ የስልጣን ጥማት የለንም እያለ የሚናገረውን ፋኖ ለማጥፋት የአብይ አህመድ አገዛዝ ለምን እንዲተነሳ? እባክን እንደገና ወንድሜ አስፋው ብትቀጥልና ከዛ አንተ ስጨርስ ደግሞ ተሻለ የራሱን ሀሳብ ያክልበት። ለቅቅ ያለው መድረኩ።
እሺ፣ እንግዲህ በመሰረታዊነት ዋናው አብይ አህመድ አገሪቷን የሚመራበት አግባብ ትክክል አለመሆኑንና አገሪቷን ለመምራት የሚያስችለው አቅምም ብቻ ሳይሆን ህጋዊ አሰራሮችን በሙሉ እየጣሰ ያለበት ሁኔታ ነው ያለው። አሁን ከምናየው ከምንሰማው ቅድም አንተ ካነሳው አኳያ ቤተ መንግስቱን ጥሎ ሌላ የመኖሪያ ቦታ ወይንም መፈለግም በራሱ በሀገሪቷ ውስጥ አንድ ቤተ መንግስት ውስጥ መንግስት ሲኖር ነው አገሪቷ መንግስት እንዳላት ሁሉ የሚቆጠረው። ስለዚህ በአንድ ቤተክርስቲያን ውስጥ ታቦት ከሌለው ታቦት የሌለው ቤተክርስቲያን እንደማለት ነው፣ በቤተ መንግስት ውስጥ መሪ ከሌለና መሪው ሌላ ቦታ የሚቀመጥ ከሆነ። ስለዚህ ያ በራሱ በህብረተሰቡ ውስጥ የሚፈጥረው የስነ ልቦና ክፍተትና መንግስት የለም የሚለውን ነገር ይበልጥ እያባባሰ ህዝቡን ወደ መተላለቅነት ሊያመራው እንደሚችል ታሳቢ መደረግ አለበት። ስለዚህ መንግስት አገሪቱ በሰጠችው በህግ በተቀመጠለት ቦታ ውስጥ መቀመጥ መቻል አለበት እንጂ እንደፈለገ እየወጣ ዛሬ እኔ እዚህ አልተመቸኝም ወይም እንቅልፍ አልወሰደኝም ምናምን ብሎ የፈለገው ቦታ ሄዶ ሊኖር የሚችልበት እድል አግባብነትም አይደለም ብለን እናምናለን። ወደ ዋናው ነገር ስንመጣ የማርያም መንገዱን አብይ ተጠቀምበት ብለን ስንል ዛሬ አገሪቷ ያለችው በአንተ ጭንቅላት ውስጥ አንተ በምታስበው ምናብ ውስጥ አይደለችም። ብልጽግና እያልክ ሀገር ተሻሽሏል እያልክ ለራስህ የምትሰጣቸው መልሶችና የስኬት መንፈሶች በሙሉ ኢትዮጵያ ጋርና አንተ ጋር ያለችው ኢትዮጵያ ይለያያሉ። ምናልባትም አሁን አንዳንድ ሰዎች በቅርቡም እንደሰማሁት ራስን ከመውደድ ስልጣን ከመውደድ የተነሳ ይሄ narcissist የሚባለው ባህሪ የ syndrome ተጠቂ እንደሆነና የሚያመላክቱ አንዳንድ ነገሮች አሉ። ራስን በጣም በወደድ ራስን በጣም self actualize ላይ እንደ ልክ አሁን ወንድሜ አፈወርቅ እንዳልከው ዝናብ እኔ ነኝ ያመጣሁት ብለህ የሰው ሀገር ስትሄድ ራስን እንደ ፈጣሪ፣ ባለፈውም በጀልባዋ ላይ ተቀምጦ እኔ ነኝ በጀልባዋ ላይ ያለሁት ብሎ ኢየሱስ ክርስቶስን የመሰለበት ሁኔታዎችን ወደዛ አይነት ነገር ውስጥ ስትሄድ መሬት ላይ ያለውና ሀገሪቷ እየሆነች ያለችውን የመረዳት አቅምህ በጣም እየወረደ ነው የሚሄደው። እግዚአብሔር አድርገህ ነው ራስህን የምትቆጥረው። እንደዛ ካሰብክ ትልቅ የስነ ልቦናና የ narcissist syndrome ተጠቂ በሽተኛ ሆነሃል ማለት ነው። ብዙዎቹ ወደዚህ መደምደሚያ ውስጥ እየመጡ ነው ያሉት። በብዙ ባለሙያዎችም ብዙ ሰዎችም ይሄን አስተያየት እየሰጡ ነው። እዚህ ደረጃ ከመደረሱ በፊት እስቲ በረከት አንድ ህፃን የቴዲ አፍሮን ዘፈን በዘፈነበት ሰዓት ላይ ተናንቆት አገራችን አሁን currently ያለችበት ሁኔታ እንትን ብሎት ስሜቱን መቆጣጠር አቅቶት ያለቀሰውን ቪዲዮ እባክህ ብትለቅልኝ። ይሄ ህፃን መቼ ነው የተወለደው? የትላንትና ኢትዮጵያን እኛ የኖርንባትን ተከባብረን ተፋቅረን አመት በዓሉን በጋራ የኖርንባቸውን የጨፈርንባቸውን በሀገር ፍቅር ስሜት ሆ ብለን ለስፖርት የጮህንበት አዳራሽ ስቴዲየም ሆነን የጮህንበት በደስታ መሬት የተንቀጠቀጠበት በስፖርቱ በኦሎምፒኩ ያቺ የምንወዳት ሀገር ስሜት ያውቃል ወይ ይሄ ህፃን? እስቲ አዘጋጅና ልቀቅልኝ። ልጁ የተሰማውን ስሜት በዛች ደቂቃ ውስጥ።
ላይሽ በቶሎ ምኞት ነበረኝ፣ ግን ባባው ናፈኩሽና እምባ ቀደመኝ። እኔማ ናለው እስካለው ተስፋ ሰንቄ በወንዜ ባገሬ ያለው አገር ናፍቄ።
ይበቃናል። አብይ አህመድ ተመልከት ይህን ህፃን። ይሄ ህፃን ኢትዮጵያ አሁን ያለችበትን አሰቃቂ አገር የማጣት ነገ የሚኖርባት የሚያድግባት እንደፈለገ የሚዝናንባት አገር እንደሌለች የተረዳና እንባ ያነቀው ልጅ ነው ያለው። አንተ ስትወለድ ቢያንስ በደርግ ስርዓት 1969 68 አካባቢ ነው አብዮት የተባልከው። ምናልባትም አብዛኛውን የወጣትነት ጊዜህን ደግሞ ያሳለፍከው በደርግ ውስጥ ነው እንደኛ። እኔም በዛ አካባቢ ነው ተወለድኩ። ስለዚህ ደርግ በእኛ ላይ የሀገር ፍቅር ስሜት መንግስቱ ኃይለማርያም ኮትኩቶን ያሳደገን ሰዎች ያቺ የሀገር ፍቅር ስሜት ነው ዛሬ የሚያንጫጫን፣ የአንድነት ስሜት ነው የሚያንጫጫን። አንተ ያችን ሀገር ታውቃታለህ፣ ያችን ኢትዮጵያ ታውቃታለህ። ሁላችን የምንጮህባት፣ ሁላችን የምንሞትላት፣ ሌሎቹ ራሳቸው ባንዲራዋ ጠቅልለው ቀይ ባህር ከሻቢያ ጋርና ከወያኔ ጋር ሲታገሉ ራሳቸውን በኢትዮጵያ ባንዲራ መጥተው በቀይ ባህር ውስጥ የወደቁ ጀነራሎችና ወታደሮችን እናስታውሳቸዋለን። በሀገር ፍቅር ስሜት የሀገር ፍቅር ስሜት በአንተ ውስጥ አለ፣ በእኔ ውስጥ አለ። አሁን በዚህ እድሜ ውስጥ ያለን ሰዎች አለ። በዚህ ህፃን ውስጥ ከየት ይምጣ? ያውቃታል ወይ ያችን ኢትዮጵያ? ዛሬ ለሚኖርባት ኢትዮጵያ ዋስትና ያጣ ህፃን ነው እያለቀሰ ያለው። ከዚህ አኳያ ነው አገሪቱ ያለችበትን ተጨባጭ ሁኔታ ተረዳ፣ ምን ማለት እንደሆነ ቆም ብለህ ኃላፊነት መውሰድ አለብኝ ስትል ትላንትና ህፃናቶቹ ቤታቸው ፈርሶባቸው ሲናገሩ የነበሩትን ተናግረናል፣ አሳይተናል። መንግስት አለ ማለት አገር እየመራው ነው ማለት የምትችልበት አእምሮ ላይ አይደለህም ያለኸው። ለዚህ ነው ይሄን የማርያም መንገድ ሳታቅማማ ለመጠቀም መዘጋጀት መቻል አለብህ። ከዚህ በኋላ በሀገሪቷ ላይ የሚመጣው ነገር በሙሉ የከፋ እየሆነ ነው የሚሄደው ነው። ስለዚህ ይሄ ብቻ አይደለም። ስለ ብልጽግና ታስባለህ። ነገ ስንዴ በእርግጠኝነት እነግራችኋለሁ ስንዴ ኤክስፖርት እናደርጋለን ብለህ ተናግረሃል። አገራችን ግብርና ወዴት ነው የወረደው? እስቲ በረከት እባክህን እሱ የሚናገረው ንግግርና በኢትዮጵያ ውስጥ ያለው ተጨባጭ ሁኔታ ገበሬዎች በሬያቸውን አጥተው ወይ በሬ መግዛት የሚችሉበት አጥተው ራሳቸውን በበሬ ቦታ ተክተው ሲያርሱ የሰው ጫንቃ ላይ ሞፈር ተሰክቶበት ልጅ ከኋላ መሬት እያረሰ ያለበትን ግብርና ውስጥና የምግብ ዋስትናችን እንዲህ በዓለም ታሪክ ሊሆን በሚችል መልኩ ወርደን እያለን ማንን ነው የምታሞኘው? ነገ እርግጠኛ ነኝ ስንዴ ኤክስፖርት እናደርጋለን። እኛ ያወቅነው ነገር አለ። ምናልባት የዩክሬን ጦርነቱ እነሱ በጦርነት ስንዴ ሊያመርቱ ስለማይችሉ እኛ አንጻራዊ ነፃነት ውስጥ አለንና ስንዴ እናመርትና ለውጭ ለራሳችን ቀርቶ የሰው ልጅ በቴክኖሎጂ በበሬ የሚታረሰው እኮ ኢትዮጵያ ውስጥ ብቻ ነው። ያንን እያዘጋጀልኝ በረከት ኢትዮጵያ ውስጥ ነው በበሬ በዛሬ ጊዜ የሚታረሰው። ቀረብ ብለህ ጎረቤት ሀገሮች ብትሄድ ገበሬዎች extensive farm ኦችን በትራክተር እና በኮምባይነር እያረሱ ነው የምግብ ዋስትናቸውን እያረጋገጡ ያሉበት። በበሬ ማረስ ብርቅ ሆነብንና ተመልሰን ሰው ራሱ ላይ ሞፈር አድርጎ ልጁ እርፍ ይዞ የሚታረስበት አገርና ስርዓትና ግብርና system ላይ ስንወድቅ ይሄንን የማያስጮህ በዚህ የማትጮህ የግብርና ባለሙያ፣ በዚህ የማትጮህ የግብርና ሚኒስቴር ጽሕፈት ቤት ሰራተኞች፣ ኢትዮጵያውያን ምን እየሰራ ነው? ምን እየሆንን ነው? እስከ መቼ ነው ይሄንን ሰው የምንጠብቀው? እንደ ጎርፍ አጥለቅልቀን መተን ቤተ መንግስቱ ውስጥ እንድንገባ ነው የምትፈልገው? ለዚህ ነው የባሪያ መንገድ ያስፈልግሃል ስንለው፣ እባክህ በረከት ያ ካለ የራሱ የአብይ ንግግርና ያንን እንትን የሚያሳየውን ብታመጣልኝ ደስ ይለኛል።
ረሃብ የሌለበት ሀገር የለም።
ይሄ ነው።
ስራ አጥ የሌለበት ሀገር የለም። ዝናብ ከፍ ዝቅ የማይልበት ሀገር የለም።
የኢትዮጵያ ድርቅ እንስሳትን ቀርጥፎ ከበላ በኋላ አርሶ አደሮችን ሰው ጠምደው ከሚያርሱበት ደረጃ ላይ ደርሰዋል። ይህ በምስሉ ላይ የምታዩት ልብ ሰባሪ ድርጊት የዚህ ገጽታ ማሳያ ነው። እኒህ አርሶ አደር የቁም እንስሳቶቻቸው በድርቁ ምክንያት አጥተዋልናም እርሳቸውም እንደ ቁም እንስሳት ተጠምደው ለማረስ ተገደዋል። የኢትዮጵያን እንስሳት ያረገፈው ድርቅ የሚሊዮኖችን ሕይወት ማመሰቃቀሉ ሳያንስ የሸማቹ ኑሮም እንዳስወደደው ግልጽ ነው። 27 ዓመቱ የጨለማ ዘመን አድርጎ በመተረክ ንግስናውን ያጸናው የኢትዮጵያው ብልጽግና ግን ቢያንስ ድርቁ በእንስሳት ላይ ያደረሰውን ጉዳት ለመቀነስ ካሳደገው የኢህአዴግ መንግስት መማር ይችል ነበር የሚል
ይሄ ነው እንግዲህ። ይሄንን ሀቅና እውነት ይዘን ነው የማርያም መንገድ ያስፈልጋል። አገር ልትመራችን ምን እንድንሆን ነው የሚጠበቀው? ምን እንዲመጣ ነው ከዚህ በላይ የሚፈለገው? ስንዴ እንልካለን ብለህ ስትል ከምን አኳያ ነው? ከዚሁ ጋር ተያይዞ እስቲ አዲስ አበባን ሁኔታ እንየው። ትናንትና አዲስ አበባ ውስጥ ሰው ሰርቶ የሚኖረው ዛሬ ጎዳናውና መንገዱ በሙሉ በለማኝ ተጥለቅልቋል፣ በእናቶች ተጥለቅልቋል። ልጆቻቸውና family ያቸውን ይዘው መንገድ ላይና አደባባይ ለአንተ prosperity እና እድገት ማለት ይሄ ነው። እስቲ ይሄንንም በረከት ካለ አምጣና አቅርብልን።
እና ዛሬ ማለት ነው ምን ላሳያችሁ እንደሆነ ታውቃላችሁ?
ስለዚህ
ይህን ነገር proof አደርግላችኋለሁ። ምን እንደሆነ ታውቃላችሁ? ከቤቴ አሁን ያለው ሰፈር አካባቢ ነውና ከቤቴ ቢያንስ የ5 ኪሎ ሜትር የሚሆን፣ 5 ኪሎ ሜትር ማለት እንዲገባችሁ ታክሲ የምትጠቀሙ ሰዎች የ3 ብር ታክሲ የለችም፣ የ3 ብር ታክሲ መንገዷን ማለት ነው። በእግሬ እየሄድኩኝ አሳያችኋለሁ ምን ያህል ለማኞች እንደምናገኝ ምናምን። እንደነገርኳችሁ የምራመደው 3 ኪሎ ሜትር የምትሆን ነች፣ ግን የለማኞችን ቁጥር ቁጠሩልኝ። እሺ። ሌላ ደግሞ እንድታዩልኝ የምፈልገው የለማኞቹን አይነት ነው። እኔ እንዳየሁት ከሆነ ማለት ነው ለማኞቹ ብዙዎቹ ሴቶች ከልጆች ጋር፣ ሌላ ደግሞ በጣም የገረመኝ ደግሞ ቤተሰብ፣ ሙሉ ቤተሰብ፣ እናት፣ አባት፣ አራት ሶስት ልጆች፣ በቃ በጣም ህፃናት። በቃ በጣም የገረመኝ ደግሞ ቤተሰቦች እናቶች ልጅ ይዘው የሚወጡት ነገር በጣም ይገርማል። እሱም በደንብ ይዩት።
ተመልከት፣ ይሄ ነው።
ጥሩ እንግዲህ አስፋው ወደ እንመለስበታለን። አሁን እንግዲህ ወደ ተሻለ እመጣለሁ።
ልጨርስ። አንድ አንድ አለችኝ፣ አንድ አለችኝ።
ቆይ ቆይ አንድ ጊዜ አይ በተከታታይ አይሁን፣ አንድ ጊዜ እመለሳለሁ።
ልጨርሳትና አንድ ነች።
ወደ አንተ እመለሳለሁ እኮ። ተሻለ አሁን ለረጅም ጊዜ መናገር አለበት። በተለይ ይህንን ቅርስ ማፍረስ ምን እንደሆነ፣ ለምን እንደተፈለገ፣ የምኒልክ ቤተ መንግስት ደብዛው ቅርሱ ጠፍቶ ወደ ሌላ ቦታ እንዲደረግና በአካባቢው ደግሞ የሚኖሩ ኢትዮጵያውያን ቤታቸው እንዲፈርስ ለምን እንደተፈለገ፣ የጥቁር አንበሳ ፋርማሲ ለምን ለሌላ አንድ ሀብታም እንዲሁ ደግሞ ተመልሶ ለኦሮሞ አካባቢ ተወላጅ የብልጽግና ደጋፊ ነው የግድ መሆን ያለበት ለምን እንደሚሰጥ፣ ከዛም ታልፎ ደግሞ በአሁኑ ሰዓት ህወሓት ወደ አንድ ምናምን ሚሊዮን በላይ ሰዎችን በክረምት ኢትዮጵያን ሊወጋ እየፈለገ ባለበት ሰዓት የኢትዮጵያ አለኝታ የሆነው ፋኖ በጭንቅ ጊዜ እየተጠራ ድባቅ እየመታ ህይወቱን የሚገብረው እንዴት በዚህ ጊዜ በጠላትነት ተሰይሞበት፣ ሰው ካድሬ ተልኮበት፣ ደህንነት ተሰማርቶበት፣ መሳሪያው እንዲነጠቅ፣ እሱ እንዲታሰር፣ እሱ እንዲገደል እየተደረገ ያለበት ሴራ ከምን የመነጨ ይመስላል? ቀጥልና ከዛ እድሉን ደግሞ ወደ አስፋው መልሳለሁ።
አመሰግናለሁ ወንድሜ አፈወርቅ እድሉን ስለሰጠኝ። ቀጥታ የሚሄደው አሁንም የማርያም መንገድ ለአብይ አህመድ ነው። ለማርያም መንገድ ለአብይ አህመድ ቅድም በደንብ ገልጾታል አስፋ ወንድሜ፣ አንተም ገልጸዋል። ጥሩ ነው። እኔ አንድ በ10ሩም ክፍለ ከተማ የስትራቴጂ የተነደፈውን ነገር መናገር እፈልጋለሁ። እነኚህ ስትራቴጂዎች በብልጽግና ቡድን እንዴት እንደተነደፈ፣ አንደኛ የካ ክፍለ ከተማን አሁን እያፈረሰ ያለው ሊያፈርስ የፈለገውና ህብረተሰቡን ማስጠንቀቂያ የሰጠበት ምክንያት የአፄ ምኒልክ እንትን ቤተ መንግስት አልፈልግም በሚል ነው። ያው ዘረኝነቱ ስላለ አፄ ምኒልክን ጠሎች ናቸው እነኚህ ሰዎች። ፓርላማውን ምኑን የያዙት ጠቅላላ አብይ አህመድን ጨምሮ አፄ ምኒልክ ጠሎች ናቸው። አፄ ምኒልክን አይፈልጉም። ይሄ የአፄ ምኒልክ ቤተ መንግስት ምህዳሩ እንዲቀየርና በአጠቃላይ ፈርሶ አካባቢው ያሉ ሰዎችን በአጠቃላይ እንዲነሱ ነው። ሌላው የተፈለገው የአዲስ አበባን ህዝብና የአዲስ አበባን ያሉትን የካ ክፍለ ከተማ የሚኖሩትን የአዲስ አበባ ልጆችና ቤተሰብና ከነ ቤተሰቦቻቸው፣ የአማራ ልጆችን ከነ ቤተሰቦቻቸው መንቀልና እንዳልኩ ከዚህ በፊትም ተናግሬዋለሁ። ከቀለበቱ ውጪ ሌላ ራቅ ያለ ቦታ መስጠት ከቻለ ፈልጋችሁ የራሳችሁ ቤት ፈልጉ አይነት ነገር ነው የመጣው። ሌላው ክፍለ ከተማ ላይ እንዲሁ አዲስ ከተማ ክፍለ ከተማ፣ ላፍቶ ክፍለ ከተማ እንዲሁ ስትራቴጂ ተነድፎ ሌሊት ተቀን አብይ አህመድ እየሰራበት ነው። ይሄ ምንድን ነው የሚሰራው? ኦሮሞ ልጆችን እያመጣ መሰግሰግ፣ የሚፈልጋቸውን በዘረኝነት ከላይ እስከታች ዘረኝነትን የያዙ ልጆች አምጥቶ ሰዎች አምጥቶ መክተት ነው። በምትካች የአዲስ አበባ ልጆችን ወይም ደግሞ የአማራ ልጆችን ከዛ ማፈናቀል ነው። ይሄ ነው ዋናው ስትራቴጂ የተፈለገው። ሌላው ትምህርት ቤቶች ላይ ነው። ትምህርት ቤቶች ላይ መጣው ነገር ከባድ ነው። ባለፈው ወንድሜ አፈወርቅም አስፋውም ገልጻችሁታል። ሰንደቅ ዓላማውን ማውለብለብ ጀምረዋል። እኔ ለኢትዮጵያ ሕዝብ የምነግረው ይሄ ልጆቻችሁን ወደ ትምህርት ቤት የምታስገቡ ከግል ትምህርት ቤት ጀምሮ አቁሙ ነው የምለው። ዝጉና ቁጭ በሉ። ቆሎ ተበልቶ ቂጣ ተበልቶ እየተኖረ ህዝባዊ እምቢተኝነቱን እንቀጥለ ከኛ ጋር ትሄዳላችሁ። ከተወሰነ ጊዜ በኋላ ብዙ ላንርቅ እንችላለን። ህዝባዊ እምቢተኝነቱን እናመጣለን። አንድ ሰው አንድ ግለሰብ በጣም የሚያሳዝነኝ አንድ ግለሰብ ጦር ሰራዊቱን የሚያዝበት፣ አንድ ግለሰብ ፍርድ ቤቱን የሚያዝበት፣ ሲቪል ሰርቪሱን የሚያዝበት፣ ድንበር ኮሚሽን ሆኖ የሚያዝበት በጣም የሚያሳዝን ነው። እና አንድ ግለሰብ ሀገሪቷን ከጫፍ እስከ ጫፍ ሲያምሳት የኢትዮጵያ ህዝብ ዝም ብለህ እስከዛሬ ድረስ የቆየኸው በጣም አዝኛለሁ እኔ እንደ ኢትዮጵያነቴ። ስለዚህ እያንዳንዳችሁ በጠቅላላ የታክሲ ማህበራት ቅድም ብየዋለሁ፣ ሲቪል ማህበራት ጠቅላላ የሀገር ባሶች በጠቅላላ ስለምንጠራ ህዝባዊ እምቢተኝነት በጥቁር አንበሳ ብሔራዊ ንቅናቄ በኩል ስለምንጠራ ጠብቁ፣ ተጠንቅቃችሁ stand by ሆናችሁ ጠብቁ። በቃ ምክንያቱም ከላያችን ላይ ማራገፍ አለብን እንዲህ አይነት ስራ። አንደኛ በኢኮኖሚ ዳቦ ያራበው ህዝብ ነው።
አመሰግናለሁ ተሻለ።
የአፄ ምኒልክ ሐውልት ላይፈርስ ከዚህ በፊት ተናግሬዋለሁ። አፈወርቅ ወንድሜ ታስታውሳለህ? አንደኛ ቪዲዮአችንን ስንሰራ ምንድነው ዋስትና የኢትዮጵያ ህዝብ ብየው ነበረ። ነገ ላያፈርሰው እንደውም ስትራቴጂ ነድፎ በደንብ አስቀምጦ ያለው የአፄ ምኒልክን ሐውልት ለማፍረስ ነው የብልጽግና ቡድን። ስለዚህ የኢትዮጵያ ህዝብ stand by ሆነ ቆይ፣ የምንሰጥህ revolution የምንሰጥህ ህዝባዊ እምቢተኝነት አለ። ለጥይት ሳትዳረግ ይህን ነው የምናደርገው። አጭሯን ለፋኖ ማስተላልፈው ፋኖ ወንድሜ አስፋው ከዚህ በፊት ተናግሮታል። ብአዴንን ከላይ ላይ አራግፍ፣ አስወግድ። የተቃጣብህ በህወሓት በኩልና በአብይ አህመድ በመመካከር የመጣብህ ከፍተኛ ከባድ ጦርነት አለ፣ አዲስ ጦርነት አለ። ይህን ጦርነት ብቻን የምትወጣው አይደለም። የአርባ ምንጭ ልጆች፣ የደቡብ ልጆች ከአማራው ጎን ቁሙ። የኢትዮጵያ ልጆች በሙሉ ከአማራው ጎን ቆማችሁ ይህንን ስርዓት ከላያችሁ ላይ ለማራገፍ ሞክሩ። አመሰግናለሁ።
አመሰግናለሁ ተሻለ። እንግዲህ አስፋ ወደ አንተ ነው የምመለሰው። ይህንን ቅርስ የማፍረስን ሴራና እንደገናም ደግሞ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ሆኖ በታሪክም በይዞታም የቆየውን የመስቀል አደባባይን የውስብስብ የሆኑ ችግሮች መናኸሪያ እንዲሆን እርስ በርስ የሃይማኖት ወገኖችን በማጋጨት የስልጣን ዘመኑን ለማራዘም የሚያካሂደውን ሴራዎችን እንዴት ህዝቡ የአዲስ አበባ ህዝብ ከመዋጥና ከመሰልቀጥ ዝም ብሎ በማየት ተሰልቅጦ ነገ ማልቀስ ነው ወይስ ያለበት? አለበለዚያ ችግሩ እንዲህ በመረጃ መልክ እየቀረበለት መብቱን ለማስከበር ምን ማድረግ አለበት የሚለውን ሀሳብ ከዚህ ጋር አያይዘህ እንድትገልጽ።
በጣም ጥሩ ነው። እንግዲህ የኢትዮጵያ ህዝብ አብይ አህመድንም ሆነ ከአብይ ጋር አብረው የተሰለፉትን እንደ ደመቀ መኮንንም በአጠቃላይ የፕሮስፐሪቲ ፓርቲ ትናንትና 27 ዓመት የመሩንን ግፈኞችን ነው የኢትዮጵያ ህዝብ እንዳለ ከነ ሊቀመንበርነታቸው ከቀበሌ ወረዳ ምናምን ሳይቀር እንዳለ ያ ስርዓት ስሙን ብቻ ፕሮስፐሪቲ በማለትና ህወሓትን ወደ ትግራይ ሸኝቶ ከዛ ውስጥ ከመቀነስ ያለፈ ያንኑ ስርዓት ነው ተመልሶ የኢትዮጵያ ህዝብ የተቀበለ። የኢትዮጵያ ህዝብ ቸር ነው፣ በቀል የማያውቅ ህዝብ እና አብይ አህመድ መድረክ ላይ ወጥተው ለሰራ ነው እስር ቤት ውስጥ ላሰቃየናቸው፣ ብልታቸው ላይ ኮዳ ላንጠለጠልንባቸው፣ አብይ አህመድ በራሱ ሲሰስልና የእያንዳንዱን ሰው ስልክ እየጠለፈ ሰውን ሲያስገድል የነበረበትን መንገድ በሙሉ ያንን ኃጢአቶችን በሙሉ ላንደግም፣ ሰዎችን መረጃ ሳንይዝ አናስርም ምናምን ብሎ ዛሬ ያው እንደ ጋዜጠኛ ጎበዜ የመሳሰለውን ከቤቱ ድንገት ቁርሱ እንኳን ሳይበላ ድንገት ተፈፍ አድርገው እየወሰደ የሚያስርበት፣ ሌሎቹ እነ እስክንድር የታሰሩበት፣ እነዚህ ነገሮች ያንኑ ስርዓት ከ22 ዓመት በኋላ መልሰው የደገሙ። እስቲ ደመቀ መኮንን ትላንትና የኢትዮጵያ ህዝብ እድል ሰጥቷችሁ ወደ ሁለተኛ ጊዜ ነፍስ ዘርታችሁ ከልባችሁ የኢትዮጵያ ህዝብን ጥያቄ እንድትመልሱ እድል ሲሰጥ በዛ በተሰበሰበ ስቴዲየም ውስጥ የተናገረውን ንግግር በረከት ቁጥር 1 እሱን እስቲ ያቀርብልኝና ዛሬ ምንድነው እየሰራችሁ ያላችሁት? እንዴት ነው ይሄን ሁሉ ሚሊዮን ህዝብ ክዶ የተናገሩት ከሚጠፋ የወለዱት ይጥፋ ብሎ ራሱ በዛ መልክ ሁሉ ይናገራልና እንደዚህ አድርገህ የኢትዮጵያ ህዝብ ፊት ደመቀ መኮንን ልትቆም የምትችልበት መንገድ አለ ወይ?
አብይ አህመድ በአሁኑ ሰዓት ከተው ብለው እንደ ድርጅት ተሰብስበው አገር እየመራን ያለንበት መንገድ፣ ህዝባችን እየሆነ ያለው ሁኔታ፣ እየሰጠን ያለው feedback፣ የሰው ብሶትና ምሬት እንዴት ነው ትክክል ነን ወይ ብሎ አብይን ቆጣ ብሎ የሚመረምር፣ የሚነጋገር፣ የሚገመግም ኮሚቴ አለ ወይ? ሚኒስትር አለ ወይ? ፓርላማ አለ ወይ? ፓርላማውም ልክ እንደዛው በ Prosperity ታጅሎ የመጣ ፓርላማ በመሆኑ ተለጉሞ ከመናገር ውጪ ያው ሲያጨበጭቡለት የተናገረው ነገር በሙሉ ሲያጨበጭቡለት ነው የሚውሉ። እንዲህ ሆነ ነው ወይ አገር የምትቀጥለው? እስቲ ደመቀ መኮንን ትላንትና ምን አለ? ዛሬስ ደግሞ ምንድነው እየሆነ ያለው? ይሄንን መረጃ ካለ
እርግጠኛ ሆኜ የሚነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ እና በዚያውም ፍጥነት እንደምንስተካከል ነው።
ተመልከት፣
ምስጋናችሁን ብቻ ሳይሆን ተግሳጻችሁ እርግጠኛ ሆኜ የምነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ፣ እንደ ከዚህ ቀደሙ እና በዚህ ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ ከልብ ሰምተን ፈጥነን ለመታረም ዝግጁ መሆናችንን በልበ ሙሉነት አረጋግጥላችኋለሁ።
ይሄ ነው። ተመልከት እንግዲህ እዚህ አዳራሽ እዚህ ስቴዲየም ውስጥ ያለውን ህዝብ በሙሉ የኢትዮጵያ ህዝብም የአማራ ፋኖ ህዝብም ይሄንን ቪዲዮ መልሰህ የምታይ በሙሉ አንተ ነህ ፋኖ። ትላንትና ይሄ ሰው ምንድን ነው ያለው? ፈጥነን ነው መልስ የምንሰጥህ። ትላንትና ተላላኪ ነበር፣ ለዛ ተጸጽተናል። ዛሬ አይደለም ጥያቄዎቻችሁን ተግሳጻችሁን ስትቆጡን እንኳን እንሰማችኋለን፣ አቤት እንላለን፣ አለቃችን እናንተ ናችሁ ነው ያለው። ዛሬ ደመቀ መኮንን የሁለተኛ ሁለተኛ ስልጣንን በማስጠበቅ ደረጃ ቁጭ ብለህ ቁልቁል ሁለተኛ ሆነህ ሌላ ሰው መጥቶብህ ትንሽ ብታቅማማና አኮርፋለሁ ብትል ሂድ ሂድ ወደዛ ይላል አብይ አህመድ። ሁለተኛ ምክትል አዘጋጅቷላ። ለዚህ እኮ ነው ያስቀመጠው፣ እንዳትሸሽ ቃልህን ጠብቀህ ወደ አማራ ህዝብ ወደዚህ ስቴዲየም ህዝብ ተመልሰህ ቃልህን ጠብቀህ ህዝብን እንዳታታግል። እንደዚህ ነው የተጫወተብህ። ይሄንን ቃልህ አይደለም ትውጠዋለህ መልሰህ። ይሄንን ቪዲዮ እኔ ነኝ ያለ የተናገርኩት ብለህ ቆመህ ታየዋለህ። ይሄን ይዘህ ስልጣን ላይ አለው ብለህ ይሄንን ቦታ ላይ ሆነ ቁጭ ከማለት ትላንትና አስተማሪ ሆነ ገጠር ቁጭ ብለህ የምታስተምርበት ልጆች ወይንም ተማሪዎች መምህሬ ብለው የሚሰጡ ክብር ይበልጣል። ዛሬ ክብር አለኝ ብለህ ቤተ መንግስት ቁጭ ብለህ ከተዘፈዘፍክበት ወንበር ይልቅ ዛሬ ፋኖ ላይ ምንድነው ያለህ አቋም? ከአብይ ጋር ይሄ ሁሉ ህዝብ ይገደል፣ ይሄ ሁሉ ወጣት ይታሰር እኮ እያልክ እየወሰንክ ነው ያለኸው። ይሄንን ነው የምንለው። ለዚህ ነው የማርያም መንገድ ያስፈልጋችኋል። ይሄ ህዝብ ይበላችኋል። ይሄ ህዝብ ይበላችኋል። ህዝብ ኃይለኛ ነው። ከእናንተ በተሻለ የህዝብን ኃያልነት የሚያውቁት TPLF ኦች ናቸው። ታንክ፣ ባንክ ያን ሁሉ ይዘው ህዝቡን አንጨፈጭፍም፣ ህዝብን አናሸንፍም፣ ህዝብ ኃይል ነው የሚል ከትግል ውስጥ ሲጀምሩ ጀምሮ ህልምና ጠንካራ እምነት ስለነበራቸው ህዝብን ፈርተው ነው መቀሌ የገቡት እንጂ እንደናንተ መሳሪያ አለን፣ ታንክ አለን፣ እንደፈለግን እንጨፈጭፈዋለን፣ ነፃ እርምጃ እንወስድበታለን። ትላንትና 97.7 መረጠኝ ያልከው ህዝብ፣ በሪፈረንደም ነው ያረከው ህዝብ፣ የመረጠ ህዝብ አንተ በነፃ እርምጃ ወስደህ እንድጨፈጭፈው ነው የመረጠ። ስለዚህ እነዚህ ነገሮች ናቸው የምናነሳው። ሌሎችም ነገሮችን ማንሳት እንችላለን። በአብይ አህመድ ከስልጣን ይልቀቅ ብለን ስንል፣ ስልጣን ይብቃችሁ ብለን ስንል ከበቂ በላይ ማስረጃዎችና በሀገሪቷ ውስጥ እየተፈጸሙ ያሉ ነገሮች አሉ። ለምሳሌ አብይ አህመድ እና አዳነች አቤቤ ጋር ከሄደ በኋላ የመብራት መቆራረጥን shift ን አቁመናል ብሎ ልክ እንደ አንድ ስኬት ራሱ የሰራነው ስራ ይናገራል። እኛ shift አቆምን ሳንል በራሱ ሰዓት መብራት ዛሬ ለእያንዳንዱ ሰው እያገኘ ነው ብሎ የሚናገርበት ሁኔታ እስቲ መንዘር አድርገው ወደኋላ ብናየውና ምንድን ነው 446 ኢንዱስትሪዎች energy የሚፈልጉ ኢንዱስትሪዎች በሙሉ መብራት አይፈልጉም። ትልልቅ የአገሪቷን ከፍተኛ የሆነ ሜጋዋት የሚወስዱ የሲሚንቶ ፋብሪካዎች አቁመው በአገሪቷ ውስጥ ሲሚንቶ ጠፍቶ ግንባታ ጠፍቶ በአንድ ሀገር ውስጥ የሚሰሩ ፎቆች እንኳን በአመት ውስጥ ኤሌክትሪክ ፍላጎት አላቸው። ሂደህ መብራት ኃይል ግባና የአገሪቷ የየአመቱ የ energy የኤሌክትሪክ energy demand ኃይል ስንት ነው ብለህ forecast ይደረጋል እኮ። አገሪቷ ካላት ኃይል በየጊዜው ተጨማሪ የኃይል ፍላጎቶች ከሀገሪቷ እድገት ጋር ነው የሚሄደው። ዛሬ አንተ ሀገር ቁልቁለት ሄዳ ኢንዱስትሪዎቿን ዘግታ የኤሌክትሪክ ፍላጎት ጸጥ ብሎ የኢትዮጵያን ሕዝብ አምፖል ለማብራት በሚያስፈልግ ደረጃ ላይ energy ስለተገኘ አንተ ልክ ትልቅ success እንዳለ፣ ትልቅ እድል shift ማቆም እንዳቻልክና ስኬቴ ነው ብለህ በእንደዚህ አይነት ሁኔታ የምትመጻደቅ፣ ከኋላ ያለውን ችግሮችንና ያለውን ነገር professionally, technically አውጥተህ ማየት ያልቻልክ፣ በሌሎች ሁኔታዎች የመጡ ነገሮችን በሙሉ ወደ ስኬት ቀይረህ የምታወራ አገር እንደዚህ እየሆነች ባለችበት ሁኔታ፣ ለዚህ ነው አገሪቷን እየመራህ አይደለም። የማርያም መንገድ አለና ይሄን የማርያም መንገድ ተጠቀምበት። የማርያም መንገዱ ማለት የምክክር ኮሚሽኑን ወደ እርቅ ሂድ ሳይሆን በቀጥታ ወደ ሽግግር መንግስት ስልጣን እናስረክብ ማለት ነው የማርያም መንገዱ። ያንን የምክክር ኮሚሽን ወደፊት አስኬዳለሁ ካልክ የማይሳካ መሆኑን የተናገሩ እስቲ የኢንጂነር ይልቃል ጌትነት ጓደኛዬ ነው፣ አብረን ስንታገል የነበረ ነው ኢትዮጵያ ውስጥ ባለሁበት ጊዜ፣ እሱ ራሱ የተናገረውን ቃል እስቲ አቅርብልኝ በረከት፣ ምን ብሎ እንደተናገረ በሽግግር መንግስቱ ላይ እነ መረራ ጉዲና ምን ይሄ ግን የሽግግር መንግስት የማርያም መንገድ አድርገህ ብትቀበለው እነ መራራ ይመለሳሉ፣ ይገቡበታል፣ ባልደራስ ይቀበላሉ። የዓለም መንግስታት በሙሉ ዛሬ all inclusive dialogue እና ሽግግር ነው እኮ አቋቁም ያሉና አሜሪካኖች በሙሉ ያ ኢትዮጵያ ውስጥ አሁን የተፈጠረው የረሃብ የዶላር በሮች ሁሉ ይከፈታሉ። ለኢትዮጵያ አጠቃላይ ችግር ከውጭም ከውስጥም አብይ አህመድ እና የአብይ አህመድ ወንበር መሆኑን ተረዳ። የኢትዮጵያ ህዝብም አሁን ያለባችሁ የኑሮ ውድነት፣ የቤት ችግር፣ ይሄ ጣጣ በሙሉ ከስራ መባረር፣ እነዚህ የተዘጉ ፋብሪካዎች በሙሉ እንዲከፈቱና ስራ ውስጥ እንድትመለሱ የምትፈልጉ ከሆነ ቁልፉ ችግር ቁልፍ ችግር ይባላል። አንድን strategic እንትን ስታስብና strategic plan ስታዘጋጅ ያንን ችግር ለመፍታት ቁልፉ ችግር አብይ አህመድን ማንሳት ብቻ ኢትዮጵያ አሁን ካለችበት ሁኔታ በ100% ላሉ ሌሎች ችግሮች የጦርነቱ ማገገም ሌሎች ነገሮች እንዳሉ ሆነው 100% የኢትዮጵያ የኑሮ ውድነት፣ የጋዝ የችግሮቻችን በሙሉ፣ የብድር እርዳታችን ስረዛና እደላ፣ እነዚህ አሜሪካ፣ ካናዳ፣ እነዚህ በሙሉ እቺን የሞተች ሀገርና የተሰቃየ ህዝብን ለመርዳት እጃቸውን የሚዘረጉበት ሁኔታ። ምክንያቱም አብይ አህመድ ከኢትዮጵያ ብቻ አይደለም የተጣላው፣ ከነ አሜሪካ ጥቅም ላይ ቆሞ ከሩሲያና ከሙስሊሞች ጋር ብያለሁ ባደረገው የቀጠናው ስትራቴጂ ጥቅም ላይ አሜሪካኖች ራሳቸውን ለመጠበቅ ሲሉ ነው HR 666 666። የ HR ኡም ደግሞ መልሶ በኢትዮጵያ ህዝብ ላይ በእያንዳንዱ ኑሮ ላይ አገዋ በመዘጋቱ የሚመጣው መከራ ችግር በሙሉ አብይ አህመድ ያመጣው ችግር በመሆኑ ነው።
6600።
ስለዚህ እስቲ ቅድም ያልኩን የኢንጂነር ይልቃል ንግግር ካለ የምክክር ኮሚሽኑ እንደማይሰራ
አንድን ትልቅና ለሀገር የሚጠቅምን አጀንዳ በማንቋሸሽ እና በማራከስ ነው የሚታወቁት። ሰውየው ሁሉንም ነገር ለአንድ ቀን ፕሮፓጋንዳ እና ለመድረክ የህዝብ ግንኙነት ስራ ይጠቅማል ካሉ ትላልቅ የሚባሉ በሀገር ደረጃ የሚታዩ ጉዳዮችን ሁሉ ከዚህ በፊት እንዳየነው 4 ዓመት ሙሉ ሽምግልናንም እርቅንም በአዋጅ አቋቋሟቸው የወሰንና የድንበር ማንነት ኮሚሽንም እነዚህም የእርቅና የእውነት አፈላላጊ ብለው የሚያቋቋሙትን ሌሎችም በውስጣቸው በፓርቲያቸው ውስጥም ያለን ችግር በተመለከተ አጠቃላይ እሳቸው ሁልጊዜ ስልጣናቸው ማዕከል አድርገው ስለሆነ የሚያደርጉት አሁንም የተፈጠረው ይሄ ኮሚሽኑ ምንም የገዢውን ፓርቲ ፍላጎቶች እንትን ብሎ ለፕሮፓጋንዳ stunt ብቻ የተፈጠረ እንጂ በመሰረቱ የሀገሪቷን ችግር ግምት ውስጥ ያስገባም አይደለም። የሚመለከታቸው አካላትም ሳያምኑበት የፓርቲዎች የጋራ ምክር ቤትን ጨምሮ ተፋላሚ ኃይሎችም ሁሉም የሚመለከታቸው አካላት ሳይመክሩበት እንዲሁ አጀንዳው ስለነበረ ያን አጀንዳ ከአየር ላይ ነጥቀው እሳቸው ስልጣናቸውን ለማቆየት ብቻ በሚጠቅም መልኩ ለማድረግ ነው ያደረጉት።
ይሄ ነው። ስለዚህ በዚህ መልኩ የሽግግር መንግስት የሽግግር ምክር ቤቱ ሊሰራ የማይችል መሆኑን ባለሙያዎች፣ ፓርቲዎች እየተገለጹ ነው። እስቲ ፕሮፌሰር መስፍን ደግሞ የዚሁ የምክክሩ ኃላፊ ወይም ተመርጠው የተመረጡት ሰውዬ የሚሉትን ነገር እንስማና እንመለሳለን።
ትመለስበታለህ። ቆይ አንድ ጊዜ አንድ ጊዜ አስፋው፣ እንግዲህ አስፋው አንድ ጊዜ ትመለስበታለህ።
በእኔ በኩል ብዙ ጉዳይ ሊሆን ይችላል።
በተከታታይ በመሀል ጣልቃ እየተገባ የምናደርገው ውይይት እንዲሆን ነው።
እሺ፣
በአሁኑ ሰዓት ፍትህ በኢትዮጵያችን ላይ እየተዳፈነ ነው። ነፃነት የህዝባችን እንዳለ ተገፏል። ዋስትና በተጠፋበት ሁኔታ የአዲስ አበባ ነዋሪ እየተሰለቀጠ በማናቸውም አይነት መንገድ አንድ የአዲስ አበባ ነዋሪ በኦህዴድ ብልጽግና መንግስት ላይ በነፃነቱ ቢተች አዲስ አበባ ፍርድ ቤት ሳይሆን የሚቀርበው በኦሮሚያ በየትኛውም ቦታ አገር ቂጥ ወስዶ ሊያስቀምጡት የሚያደርግ ረቂቅ ተዘጋጅቶ ቁጭ ብሏል። በፌዴራል የሰበር ሰሚ ችሎት መብት ተወስኖ መታየት የሚገባው ነገር በአዋሳኝ ዞኖች ዙሪያ ብቻ የኦሮሚያ ክልል ልዩ ዞኖች የሚያደርጉት እንቅስቃሴ ወደ ፌዴራል መንግስት መቅረብ ሲገባው ያ የፌዴራል መንግስት ሰበር ችሎት የመጨረሻው ስልጣን ያለው አካል ያንን በኦሮሚያ ልዩ ክልል ውስጥ እንዲታይ እያደረጉ የሰዎችን የመዳኘት ዋስትናን እያጠፉ ነው። አዲስ አበባ ውስጥ አንድ የአዲስ አበባ ነዋሪ በኦህዴድ ላይ ትችት ካደረገ የአዲስ አበባ ህዝብ ልብ እንዲል ነው ፍትሁ እንዴት እየተዳፈነ እንዳለ። የሚሄደው ወደ አዲስ አበባ ፍርድ ቤቶች አይደለም፣ ተጎትቶ በልዩ ኃይል ታፍኖ ወደ ኦሮሚያ ወይ አርሲ ወይ ባሌ ወይ ወለጋ ይሄ እየተደረገ መሆኑን የአዲስ አበባ ህዝብ ጠንቅቀህ እንድታቅ ነው። ሌላው ፍትህ ተዳፍኗል። የነ ምግባሩ ከበደ ደም ከእጅ ላይ ይጮሃል አብይ። የኢንጂነር ስመኝ በቀለ እንደ አንድ ተራ ውርጋጥ የትም እንደወደቀ ሰው ሆኖ ደሙ እሪ እያለ ነው። የፍትህ ጉዳይ አንተን ይመለከታል። የነ አምባቸው መኮንን ሞት የት ደረሰ? ኮሚሽነር አዳሙ እውነቱን ሊያጋልጥ ሲል እንዴት እንደወተ ገባ። 17 ልጆች እነኚህ እየጮሁ ዝም ብሎ የጠፉ ሁለተኛ የእነሱን ጉዳይ እነሱን የበላው ጅብ ካልጮኸ በቀር እንዳትጠይቁኝ ብለህ ማስጠንቀቂያ ስትሰጥ ለፓርላማው ለአንተ አጨብጫቢዎች ምን ሆነ? ፍትህ ተዛንፏል። እነ ይዘዝ ዋሴ ሞታቸው እንደደረሰ ምን ነው ተዳፈነ? አንተ የምታሰለቅጠው ነገር ነው ተብሎ ህዝብ በሙሉ ደምድሟል። ለዛ እስቲ እውነቱን አውጣ። አሁንም በአዲስ መንገድ ደግሞ በእነ አበባው ታደሰ አማካይነት አማራውን ለመብላት በእነ ተመስገን ጥሩነህ ሴራ ልከሃል። ስለዚህ ከዚህ ከፍትህ መጥፋትና ከህልውና አደጋ አንጻር የኢትዮጵያ ተጠንቅቆ ራሱን ለማዳን አማራ ብቻ አይደለም ሁሉም ከፋኖ ጎን በመቆም የሚለውን መሪ ሀሳብ በልባችሁ ይዛችሁ እኚህ በተለይ ጭካኔ የበዛበትና በአፉ እንደ ሙላጭ ወዲያ ወዲህ የሚለውን ጠቅላይ ሚኒስትር ህዝቡ እንዲህ ይላል። እኚህ ታምረኛ ጠቅላይ የደመናም የዝናቡም ንጉስ ከሰማይ ምን ነው ከብቶቻችን ሲያልቁ ጨከኑ የብልጽግናው ፓስተር ካህኑ ይላሉ። ስለዚህ ከዚህ ጋር በተያያዘ መንገድ አሁን ስለ ፍትህም ጉዳይ ነፃነትም ስለ ኢትዮጵያዊነትም ስለተለያዩ የመደላደልና ፍትህን ደግሞ አስፍኖ በሰላም የመኖር ዋስትናን በተመለከተ አጭር ሀሳብ ስጥና የአንተን ፕሮግራም በዛ በኩል ቀጥሎ ደግሞ ወደ ተሻለ እመለሳለሁ።
አስፋው።
ከፍትህ ጋር okay፣ ማን ነው? እኔ ነኝ።
አስፋው።
ተሻለ ነው።
አስፋው ቀጥል።
እቀጥላለሁ። አስፋውን ነው ያልኩት። አስፋው ቀጥል እና ወደ ተሻለ ከዛ እንደጨረስክ ቶሎ ታቀብለዋል።
እሺ፣ ያው ፍትህን በተመለከተ መቼም የሚገርም ነው። ያው ብዙ ጊዜ ብለነዋል። እየሆነ ያለው በሀገሪቷ ፍትህ ዳኛው ወይም የማነች መዓዛ አሸናፊ ሳትሆን የፍትህ ስርዓቱን የምትመራው ራሱ አብይ አህመድ ከቤቱ ቁጭ ብሎ ማን መታሰር እንዳለበት ማን መፈታት እንዳለበት የሚወሰነውን ውሳኔዎች በሙሉ እስከ ታች ሄደህ ዳኛ ፈተው የዋስትና መብታቸውን የተለቀቁ ሰዎች እኮ አይ ከበላይ አካል ከሌላ አካል መመሪያ ተሰጥቶናል ብለው የፍትህ ስርዓቱን ወደ ጎን ተደርጎ ሌሎች መልሰው አንተን የሚያስሩ ዳኛው የለቀቀህን ሌላ ወይም ፖሊስ የሚያስርበት በጣም ከ TPLF ስርዓት በጣም በጣም በወረደ መልኩ የፍትህ ስርዓቱን የአንድ ሰው ልክ ንጉስ እንግዲህ በአንዳንድ ጊዜ በ monarchy ስርዓት ውስጥ እኮ ያኔ ንጉሱ ናቸው ፍርድ የሚሰጡት የሞትም የይቅርታም የማንኛውም ነገር። እንዲህ አይነት ነገር ነው በኢትዮጵያ የፍትህ ስርዓት ውስጥ ያለው። የፍትህ ስርዓቱን ተናግረን ልንጨርሰው አንችልም። በአጠቃላይ ዜጎች እየደረሰባቸው ያለው የስራ ማጣት፣ በመስሪያ ቤት አካባቢ የቅጥር አድሎች፣ በብሔርና በቋንቋ እየተዋደንክ የምታገኛቸው advantage ኦች በሙሉ ከፍትህ ጋር ተያይዘው የግድ ሰው ልጅ ታስሮ ፍርድ ቤት በቀረበባቸው ጉዳዮች ላይ ብቻ አይደለም ፍትህ የሚመዘነው። በሀገሪቱ ውስጥ ዜጎች የሀገሪቷን ሀብትና resource እንዴት ነው የሚጠቀሙበት? ለ protection የሚሰጣቸው። ዛሬ አማራ በኢትዮጵያ ውስጥ ፍትህ ያጣ ማህበረሰብ ነው። ኢትዮጵያዊ እንደ ዜጋ ያልተቆጠረ እንደውም እንደ ዱር እንስሳ ሲፈልግ መለማመጃ፣ የጥይት መለማመጃ፣ እንደውም አንዳንድ ጊዜ ጥይት ከምናባክን እስቲ ሶስት አራቱን አንድ ላይ ደርድረ በአንድ ጊዜ እንግደላቸው ተብሎ የሚባል ነው። ፍትህ ሲባል ፍርድ ቤት ተከሰህ ፋይሉ በጥሩ በአስቸኳይ process ተደርጎ ውጤት ማግኘትና ታስረሃል ነፃ ነህ መባል ብቻ አይደለም። በማህበረሰብ ውስጥ በምንኖርባቸው ነገሮች ውስጥ በሙሉ ህዝቡ ከመግባት ከመውጣት ጋር፣ ከንግድ ጋራ ተያይዞ፣ ከመነገድ መብቱ ጋራ፣ ከመኖር መብቱ ጋራ አዲስ አበባ ውስጥ እየተፈናቀሉ ያሉ ሰዎች ለሽመልስ አብዲሳ ቤት ይሰራል ወይም ማስፋፊያ ተብሎ እሱ ኦሮሚያ ነው። አዲስ አበባን ከየት አምጥቶ ነው የኔ ነው የሚላት? አዲስ አበባ መለስ ዜናዊም ቢሆን ለኦሮሚያ አልሰጠውም። ኦሮሚያ የምትባለውን ሀገር ያ መለስ ዜናዊ ትላንትና ስሎ የሰጠው ካርታ ነች። ዛሬ ኦሮሚያ ኦሮሚያ እያላችሁ እንትን ይሄዱና መለስ ዜናዊን እዛ ጠይቁት ከሞተበት ቦታ። አንድ ስርዓት ሲያልፍ ከዛ በኋላ ሌላ ስርዓት ደግሞ አገሪቷን አጠቃላይ መጀመሪያ የምትፈለገው በተባበሩት መንግስታት የታወቀችው ኢትዮጵያ ነች። Delineate የሆኑ ከኬንያ ጋር ያለን ወሰን፣ ከኤርትራ ጋር ነው፣ ኤርትራ ሄዳለች እንጂ ከጅቡቲ ጋር፣ ከዚህ ውጪ ያሉ አስተዳደራዊ ነገሮች በሙሉ እንደገና አዲስ መንግስትና ስርዓት በመጣ ጊዜ ሁሉ አስተዳደራዊ ክልሎች እንደገና reshape፣ በኃይለ ስላሴ ጊዜ ጠቅላይ ግዛቶች ነበሩ። በደርግ ጊዜ ክፍለ ሀገር ሆኑ። በመለስ ዜናዊ መጣና በዘር አቧድኖ ክልል አለ። ዛሬ ሽመልስ አብዲሳ መጣና ያገኘተን ኦሮሚያ ይዞ ይችን ሀገር ካላልኩ ብለው አገሬ ነች ብለው አዲስ አበባንም የኔ ነች ብለው ይኸው ፊንፊኔ እያሉ የባንዲራ እየሰቀሉባት የሚመጻደቁባት ሁኔታ ውስጥ ነው የተፈጠረው። የኢትዮጵያ ህዝብን እየሆንክ ነው ያለው። ስለዚህ ኢትዮጵያ እንደ ኢትዮጵያ ነው እኛ የምናውቃት። ከዚህ በኋላ በሚፈጠረው አብዮት የኢትዮጵያ ህዝብ ራሱ በሚፈልገው አስተዳደር ውስጥ አዲስ አበባ ራሷን ችላ ነፃ ክልልና ነፃ administration ግዛት ነው የምትሆነው። ካላት የህዝብ ብዛት አኳያ እርቀቷንም በ40 እና በ50 ኪሎ ሜትር radius ውስጥ እንደገና reshape ተደርጎ በአዲስ አበባ ውስጥ መካለልና የአዲስ አበባን ጥቅም ዛሬ የኦሮሚያ ምናምን እያሉ አዲስ አበባ ዙሪያ ያሉ የኦሮሚያ region የሚባሉት በሙሉ በአዲስ አበባ ውስጥ ክልል ውስጥ ገብተው ከአዲስ አበባ ህዝብ እኩል የአዲስ አበባን ጥቅምና የአዲስ አበባን እንትን ፍላጎት በሙሉ ህዝቡ አንድ ላይ ሊጠቀምበት የሚችልበት፣ እንደ አሁን እንደኔ ልዩ ጥቅም ያስፈልገኛል ከምትል የአዲስ አበባ አገዛዝን ከላይ በምዕራብ ወጨጫ ተራራን በሰሜን እንጦጦን አድርገህ እስከ ሱሉልታ ድረስ ልትሄድ ትችላለህ። እስከ ፊቼ ድረስ ልትሄድ ትችላለህ። ወይንም ማን ነው ከፊቼ መለስ ያለችው አገር አለች። ከሱሉልታ አለፍ ብለህ ሙሉ በ40 ኪሎ ሜትር ርቀት ላይ ልትይዘው እስከ ሸኖ ድረስ ልትይዘውና ለጋጣፎን በሙሉ ጨምረህ አዲስ አበባ አድርገህ የአዲስ አበባን ትውፊት የአዲስ አበባን እሴት እንዲጠቀሙ የማድረግ ፍትሃዊነትን ማምጣት ሁሉ ይቻላል። ስለ ፍትህ ስናወራ ይሄ ነው። ዛሬ ፍትህ ያጡ ሰዎች በለጋጣፎ ላይ የሚኖሩ ኢትዮጵያውያኖች፣ አማራዎች ምልክት እየተደረገባቸው ቤታቸው የፈረሰባቸው ታስታውሳላችሁ። አብይ አህመድ እኔ አይደለሁም ሄጄ ቤታቸውን ያፈረስኩባቸው፣ እኔ ይሄ ሲሆን አላውቅም ይላል። አገር እየመራ 5፣ 6፣ 10 ኪሎ ሜትር በማይሆን ርቀት ላይ ዜጎች ቤታቸው ሲፈርስባቸው፣ እዚህ ሀገር እንኳን ዜጋ ቤታው ፈርሶበት ተሰድቦ እንኳን መብቱ ሲጣስ መብቱን የጣሰው የሰደበውን ሰው እስከ ፍትህ የሚቀርብበት ሁኔታ ነው ያለው። ኢትዮጵያ ውስጥ እኮ ስለ ፍትህ ስናወራ ፍርድ ቤት ብቻ አይደለም። ሰዎች ህፃናት የሚጠለሉበት ያቺ ህፃናት አይተሃታል። ትናንትና ያቀረብናት በቅዱስ ሚካኤል ዋሻ ውስጥ ነው ተጠልለን ያለችው። ይሄ አያሳዝንህም? አብይ አህመድ ስለ ፍትህ ስታነሳ ህፃናት የሚኖርበትን ቤት ያሳጣህ። ስለዚህ ስለ ኢትዮጵያ የፍትህ ስርዓት ስናወራ ስለ resource፣ ስለ ሀገር፣ አገሪቷ ላይ እያንዳንዱ resource ሜዳ ላይ የምታያቸው ዜጎች እኮ ናቸው። ቅድም ስለ አዲስ አበባ ያሳየናቸው አንተና ኦሮሚያ የምትባሉ ሰዎች እነ ሽመልስ አብዲሳ ኪሳችሁ ውስጥ የገባው በሚሊዮን የሚቆጠር ብር እኮ እቺ ሜዳ ላይ ልጆቿን ዘርግታ የምትተኛ በ social security ልታገኘው የሚገባ እኩል መብት ያላት ናት። ባደገው ሀገር እኮ ማህበራዊ ፍትህ የሚባል social security የሚባለው ነገር እኮ ለዜጎች የምትሰጠው ነገር ነው። በእነዚህ ውስጥ ነገር ነው የሚመነዘረው። ዳኝነት፣ ጠበቃ እዛ ራሳችሁ ፍርድና ጠበቃ የመስካሪ በጓሮ በኩል እያዘጋጃችሁ እነ እስክንድር ላይ ያስፈረዳችኋቸውን ሰዎች አስታውሳቸው ከመጋረጃ ጀርባ ይሄንን የሰራው ትናንትና አብይ አህመድ ምን እንዳልክ ስለ ፍትህ ስርዓቱ ሪፎርም ያካሄድንበት ብለህ፣ ስለዚህ በኢትዮጵያ ህዝብ ላይ መቀለድ ኢትዮጵያ ህዝብ ራስን እንዲቀለድብህ የፈቀድከው አብይ አይደለም። ወንድ ልጅ ሲያለቅስ ሲያይ፣ ህፃናት እንደዚህ ሲሆኑ ሲያይ በቃ ብሎ መሮ የማይነሳ ህዝብ ስላየ አማራን እኮ ሁለት ሶስት ጊዜ በቃ ወይንም እምቢ ብሎ ሲመጣ ምን ያመጣል ይሄ ትጮዋለህ እንጂ አለ። ቃል በቃል ነው የምናገረው። ራሱ ትጮዋለህ እንጂ ምንም አታመጣም ነው አይደል ያለ። ግን ማንን ተማምኖ ነው? ምስለኔ ጌትነት፣ ዶክተር ጌትነትን የመሰሉ ምስለኔ ደመቀ መኮንንን በአማራ ህዝብ ላይ አማራን የሚያስገድሉት አብዮች አይደሉም። ስለዚህ ትግሉ የፋኖ መንግስት አልገለበጥም ምናምን የሚለው አይደለም ወንድሜ። ለአንተ የቆመልህና መብትህን የማያስከብርልህ ኃይል እስካለ ነገ እያንዳንዱ ፋኖ ጀነራሎችም አሁን ታዘው እነ ጀነራል አበባው በእውነት ስልጣንን ብትለቅ ይሻላል፣ እንደገና mission ወስደህ አማራ ጋር ሄደህ ፋኖን ለማደንና strategic በሆነ መልኩ የፋኖ አመራሮችን ለመያዝም ለመግደልም የሚያስችል mission ወስዳችሁ በመከላከያ ደረጃ ክልል ውስጥ ገብታችሁ እየሰራችሁ እንዳላችሁ አንዳንድ መረጃዎች እየወጡ ነው። ጀነራል አበባው ራስህን ከዚህ ጊዜ ውስጥ ብታወጣ ይሄ የሞተ ስርዓት እኛ ብለናችኋል። መከላከያ ከኢትዮጵያ ህዝብ ጋር ቁሙ ነው ያልነው። የአብይ አህመድ መንግስት አቅሙ ሞለታል፣ ሞቷል።
የማርያም መንገድ መጠቀም ብቻ ነው እድሉ፣ ሌላ እድል የለውም። ይሄንን እድል ወደኋላ እንዳትለው። ስለዚህ መንገድ የምክክር ኮሚሽኑ አለመሳተፉን የሚናገር አንድ ቪዲዮ አለ ያምጣልኝ ማለት ነው።
አመሰግናለሁ፣ አመሰግናለሁ አስፋው። እንግዲህ ከዚህ አንጻር አመሰግናለሁ። እንግዲህ አሁን ጊዜያችን እያለቀም ስለሚሆን ጊዜያችን እያለቀ ስለሆነ አሁን ቀጥሎ አቶ ተሻለ ከበደ ነው ሀሳብ እንዲሰጥ የምጋብዘው። የሚሰጥበትም ሀሳብ በአሁኑ ሰዓት የውትድርና ባለሙያ ስለሆንክ ተሻለ፣ የ Republican Guard በብዙ ሺዎች የሚቆጠር ሰራዊት ወደ እስራኤልና ወደ ሌሎችም ሀገሮች ሄደው የሰለጠኑ፣ ከተለያዩ በተለይ በአብዛኛው ከኦሮሞ አካባቢ ብቻ የተመለመሉና በአብይ ስልጣን ያሉ፣ በመከላከያው መዋቅር ውስጥ የሌሉ፣ ብቻውን እሱ የሚያዘው እንደፈለጉ የማንንም ጎሮሮ ለመዝጋት አስፈላጊውን እርምጃ ለመውሰድ እጅግ በላቀ የጦር መሳሪያ የታጠቁና ከቱርክ የመጡትንም ዘመናዊ ከመከላከያ ሰራዊት በተሻለ አይነት ሁኔታ የታጠቁ መከላከያው የማዛቸው ልዩ ኃይሎች ዛሬ በኢትዮጵያ ሕዝብ ላይ ምን ሊያደርሱ እንዲሆነው ተደራጅተው እንደተቀመጡ ግምቱን ስለምትረዳ ለምን አይነት ወንጀል አንደኛ ከአንድ ብሔር ብቻ ነው በብዛት ከአዛዡ ጭምር የተመለመሉት። ስለዚህ ተጠሪነታቸው አዲስ አበባን ለመሰልቀጥ አሁን ለገጣፎ ላይ ተቀምጠዋል። ወደፊት ምን ሊያደርጉ ይችላሉ? የአዲስ አበባ ሕዝብ እንዲህ አይነት መረጃ ቀድሞ ከደረሰው ምንስ በማድረግ የራሱን መብት አስቀድሞ ማስጠበቅ አለበት? አብይ አህመድ እኔን ኦዲት ልታደርጉ አትችሉም ብሎ በፓርላማውም ላይ ተሳልቆባቸዋል። ከተለያዩ የአረብ ሀገሮች ወደ 3 ነጥብ ስንት ቢሊዮን ብር ዶላር አምጥቶ ከዛ በኋላ የት አደረክ ብላችሁ ልትጠይቁኝ አትችሉም፣ ለምኜ ያገኘሁት ነው በሚል በሙስና ራሱ እንደገባ የሚያሳይ አይነት ትዕቢትና እብሪት አድርጎ ዛሬ ቅርሶችን እያወደመ ያለ ስለሆነ የሚታገዘው ችግር ከመጣ ይሄ Republican Guard ወይም የአብይ ልዩ ዘበኛ በመከላከያ ስር ያልተዋቀረው አብይን ከውርደት ሊያድነው ይችላል፣ ከህዝብ ቁጣ ሊያተርፈው ይችላል። የሊቢያውም ፕሬዚዳንት ጋዳፊ ከዚህ አይነት ሁኔታ ተርፏል። አጠር አጠር እያደረክ ነጥቦች ቀምጥ ወዳልሻለሁ።
Okay፣ በጣም ነው የማመሰግነው ወንድሜ አፈወርቅ ስለሰጠኝ እድል በድጋሚ። እኔ አሁን ከጠየከኝ ጥያቄ ተነስቼ ነው የምሄደው። ጥሩ ነው። እንግዲህ የፌዴራሉ መንግስት ፌዴራሉ ጦር ሰራዊት ልናገር የምችለው እንደ ዜግነቴ ፌዴራሉ ራሱ ለአንድ ግለሰብ ይህን የበሰበሰ ህገ መንግስት ይዞ መታዘዙ በጣም ያዝ ነው። የበሰበሰ ህግ ነው። የወያኔ ህግ ይዘው ሲመጡ የኢትዮጵያ ህዝብ ውክልና የለውም። በዚህ ህግ መሰረት ነው እየታዘዘ ያለው። ስለዚህ ተጠሪነቱ ለጠቅላይ ሚኒስቴሩ ነው በሚል ብቻ የእሱን ትዕዛዝ በመጠበቅ ብዙ ሰው ሲገደል አይተናል፣ ሲሞት አይተናል። ይሄ ደግሞ ከእስራኤል ሰልጥኖ የመጡት ደግሞ ለመግደል ነው፣ ለሌላ አይደለም። የሚመጣ revolution ካለ ቀጥተኛ ትዕዛዝ ተሰጥቶታል፣ ለመግደል ነው። የአዲስ አበባ ህዝብ ተወልጄ ያደግኩብህ የምንሰጥህ ትዕዛዝ በጥቁር አንበሳ ብሔራዊ ንቅናቄ ለጥይት ሳትዳረግ የአብይ አህመድን ስርዓት ማሽመድመድ ይቻላል። ለጥይት ሳይዳረግ ነጋዴው፣ ሲቪል ሰርቪሱ፣ የአየር መንገድ ሰራተኞች ለኢትዮጵያዊነታችሁ የቆማችሁ ሁሉ ትዕዛዝ እንሰጣለን። በዛ ጊዜ የትኛው ፌዴራል የትኛው ጦር ሰራዊት ጥይት ተኩሶ ሊመታ ነው? ማንን ሊመታ ነው? ህዝብን ገለህ አትጨርስም። ይልቁንስ እወቁበት፣ ከኢትዮጵያ ህዝብ ውስጥ ነው የወጣችሁት። እናንተ የታጠቃችሁት መሳሪያ ሳይሆን ህዝብ ነው የሚበልባችሁ። ነገ ይሄ የታጠቃችሁ ሰራዊት መሳሪያ ከምንም መልኩ አያድናችሁም። የህግ የበላይነት የሌለባት ሀገር ዛሬ መንግስት የለም ኢትዮጵያ ውስጥ። መንግስት ስለሌለ ጨለማን ተገን አድርጎ ህዝብ ሳያውቅ ወስዶ እነኝን አሰልጥኖ በዘረኝነት የተደራጁትን ሁሉ የአዲስ አበባን ህዝብ ኢላማ ውስጥ ከቷል። ይሄ ደግሞ አያዋጣም። የማርያም መንገድ ብቻ አይደለም፣ ሬሳ ተጎትቶ ከቤተ መንግስት ይወጣል። የኢትዮጵያ ህዝብ ከተነሳ አትመልሰውም። ህዝብ ከተነሳ ከህዝብ በላይ ምንም የለም። አየር መቃወሚያ ከዚህ በፊት ብየዋል። አየር መቃወሚያ ቢኤም የማይመልሰው ህዝብ ነውና አትመልሰውም። ይህንን ነው ለፌዴራሉም ሆነ ለዚህኛው ለሰልጥኖ ለመጣው ሰራዊት የሚሰጠው። ምክንያቱም መሳሪያ የምታመጣው ሰውን ነው ልትገል የምትችለው። የህግ የበላይነት ልታመጣ አትችልም። ሰውን ትገላለህ፣ የትም ግን አትደርስም። ከህዝብ ውጪ የምታረጋት ነገሮች ሁሉ አውቶማቲካሊ ራስህን ነው እሳቱ የሚበላ። ይህን እነግራለሁ። የማርያም መንገድ ለአብይ አህመድ የተባለው ግን አዋጪ መንገድ ነውና ይህንን መንገድ ተከትለህ ለምክክር ኮሚሽኑ ስልጣንህን የምታስረክብ ጥሩ ነው ብዬ ነው የማምነው።
ይሄ ነው ላስተላልፍ የምችለው። ሌላው አንድ የመጨረሻ ነገር
በተጨማሪ ተሻለ እንድጨምርበት ነው። ተሻለ እስክንድር ነጋ ባልደራስን ወክሎ የባልደራስ ሊቀመንበር ወይም ፕሬዚደንት በመሆኑ አሜሪካ ትናንትና ወደ ሐሙስ ዕለት በሰጠው ጋዜጣዊ መግለጫ ፋኖን በተመለከተ ለኢትዮጵያ ሕዝብና እንዲሁም ደግሞ ለመላው አማራ ሕዝብ ከዛም ባሻገር ለአዲስ አበባም ሕዝብ ጭምር ሊሆን የሚችል መልእክት ለመከላከያውም ሰራዊት አስተላልፏል። ያለው ምንድን ነው? እኛ ፖለቲከኞች በምናደርገው እንቅስቃሴ ምንም ጥፋት ብንሰራ ወደ ህግ ለመቅረብ እንችላለን። ነገር ግን የምንታገለው ለግልጽ ዓላማና ለኢትዮጵያዊነት ነው። ይሄ እናንተን የሚመራችሁ ከሆነ እኛም እንመለሳለንና ልታስሩን፣ ልትደበድቡን፣ ልትገሉንም ትችላላችሁ። ነገር ግን በክፉ ቀን እየደረሰ ከድሮ ታሪክ ጀምሮ ኢትዮጵያን እያዳነ ህይወቱን እየገበረ ቤተሰቡን ልጆቹን ጥሎ ሄዶ ለኢትዮጵያ የሚሰዋውንና አጥንቱን የሚከሰክሰውን ፋኖን አትንኩብን፣ ከፋኖ ላይ እጃችሁን አንሱ፣ እኛን እንደፈለጋችሁ አድርጉ። በአሁኑ ጊዜ በፋኖ ላይ መነሳሳት ማለት ህወሓቶች በብዙ ኃይል የሚቆጠር ሰራዊት እያሰለጠኑ ክረምቱን ጠብቆ ለውጊያ ሊገቡ ሲሉ ይኸው አሁን ደግሞ በፋኖ ላይ እንዲህ አይነት መግለጫ ፋኖን ህዝቡ ጠልቷል ምናምን የሚባል የኦህዴዶች ብልጽግና መልእክትና መመሪያ እየተላለፈ ስለሆነ ይሄ የፋኖንም ዓላማ ከዚህ ከሪፑብሊካኑ ጋርድ ጋር ሪፑብሊካን ጋርዱ የአንድን ግለሰብ ህይወት ለመጠበቅ በብዙ ሺህ የሚቆጠር በሚሊዮን የሚቆጠር ብር ሊበላ ይችላል። የገንዘብ ምንጩም አይታወቅም፣ በጀቱም አይታወቅም። ነገር ግን ፋኖ ምንም በጀት የሌለው ማንም መንግስት ያላስታጠቀው ስለሆነ አሁን የፋኖን ዓላማና የሪፑብሊካን ጋርዱን ዓላማ እስቲ አንድ ላይ አገናኝተህ የራስን ሀሳብ ብታጋራ።
አመሰግናለሁ ወንድሜ አፈወርቅ ስለ ጥያቄ። ቀጥታውን የሚሄደው ፋኖ ላይ ነው። ፋኖ ቅድም ብየዋለሁ። ከዛ በተጨማሪ ግን ከኢትዮጵያ ሕዝብ ጎን ቆሞ ከፍተኛ ይሄ ሰንደቅ ዓላማውን የያዘው ዓላማው ግልጽ ነው። ኢትዮጵያነትን ማዳን ነው። ፋኖ ኢትዮጵያን ለማዳን የቆመ ቡድን ነው። ፋኖን ለመከራ ጊዜ ልትጠቀምበት፣ ፋኖን ደግሞ በማትፈልግበት ጊዜ በከባድ መሳሪያ እየመታ ድራሽ ልታጠፋበት አይደለም። አብይ አህመድ የያዘው ስትራቴጂ ፋኖ ማለት በጠቅላላ የአማራ ህዝብ ነው። በጠቅላላ የአማራ ህዝብ ነው። ይሄ ደግሞ ኢትዮጵያን ለማዳን የተቋቋመ ሰራዊት ነው። በቲሸርት ሰንደቅ ዓላማቸው ራሱ ሳይለወጥ የመጀመሪያውን ሰንደቅ ዓላማ ይዘው ነው እየሰለጠኑ ያሉት። ሪፐብሊካንም ማሰለጠነ እኔ ልንገርህ፣ ብላቴ ማሰልጠኛ ምን ያህል ሰራዊት እንዳለ የኢትዮጵያ ህዝብ አያውቅም። ምን ያህል ሰራዊት አብይ አህመድ አሰልጥኖ ያስቀመጠው። ደዴሳም እንደዚሁ በተመሳሳይ አናውቅም። ይሄ ከፌዴራሉ በላይ አሁን ከዚህ ከምናየው ሪፐብሊካኑ ከሚባለው በላይ አሰልጥኖ ቁጭ አድርጎ ይሄን ለማን ነው? አንድ ቀን ይሄ ሰውዬ ሰው በመሞቱ የተቃጠለውን ባለፈው አይተናል። በመሞቱ አንድ ቀን አዝኖ ያውቃል? ይሄ ሰውዬ አዝኖ አያውቅም። ለማንም የሚመለስ ሰው አይደለም። እኛ የሰጠነው የማርያም መንገድ ጥሩ መንገድ ነው። ይህን የማይጠቀም ከሆነ ቅድም ህዝባዊ እምቢተኝነት ነው የሚያዋጣው። ጠቅላላ የኢትዮጵያ ህዝብ ህዝባዊ እምቢተኝነት እንዲያመጣ ነው የምንናገረው። ሌላው ፋኖ አሁንም ልነግርህ የምችለው መሳሪያ በተቻለ አቅም መሳሪያ ለመያዝ ይሞክር፣ ራሱን ይጠብቅ፣ ራሱን ይከላከል። ከምንም በላይ አማራ ባስተማረው የጦርነት ሂደት፣ አማራ ባስተማረው የጥይት አተኳኮስ ነው ዛሬ ሁሉም አማራ ላይ የተመጣው። ስለዚህ አማራ ራስን ከመጠበቅ አንጻር ህዝባዊ እምቢተኝነትም ነጋዴ ሁሉ ዘፈኑ ይቅርብህ፣ ፉከራው ይቅርብህ። አዎ ዘፈኑ ይቅርብህ። እኔ ደግሜ የምነግርህ ፉከራው ይቅርብህና በተጠንቀቅ። ከምንም በላይ ከምንጊዜውም በላይ ከላይ ከሰሜን እሳት መጥቶብሃል። ከዚህ ከብልጽግና ቡድን እሳት መጥቶብሃል። ይህንን የኢትዮጵያ ህዝብ ከጎንህ ቆሞ ይታገላል። እኛም እንታገላለን እስከ መጨረሻ ድረስ። አንተም ራስህን ጠብቅ። የፋኖ ማለት የአማራ ህዝብ ነው። ትግሉን ወደፊት እንዲያደርግ እንጂ ወደኋላ የለም። ስለዚህ አሰለጣጠንን ሁሉ እያየን ጥሩ ነው። ነገር ግን በመሳሪያ እየታገዘ አይደለም። መሳሪያ የለም። ከውጭም ከግቢም የምናግዝ ሰዎች እናግዛለን። ፋኖ ታጥቀን ህይወታችን እስኪያልፍ ድረስ ታጥቀን ፋኖን ከማገዝ ወደኋላ አንልም። ይሄን ነው ልል የምችለው። ሌላ ለኦርቶዶክስ እምነት ተከታዮች ለምዕመናን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በፊት ብያለሁ፣ ከፖለቲካ ነፃ ነች። ከፖለቲካ ነፃ በውስጧ የተሰገሰጉ አብይ አህመድ የሰገሰጋቸውን ሰዎች ከላያችሁ ላይ አራግፎ አውጡ አውጡ። የማይፈለግ ምክንያቱም በቆነና ምንም አይነት የኢትዮጵያ ኦርቶዶክስ ስርዓትን የማያውቁ ሰዎች ተሰግስገዋል። አውጡ፣ መብታችሁ ነው። በቤተ ክርስቲያን ላይ የተቃጣውን ነገር ደግሞ እያንዳንዱ ወጣት በአዲስ አበባ ላይ ያሉ 44ቱ ታቦቶችን እንዲጠብቅ እንዲጠብቅ መጠበቅ አለብህ ቀን ከሌሊት። አዎ፣ ዛሬ እንቅልፍ የለም፣ ሁላችንም እንቅልፍ የለንም። እናንተም አገር ውስጥ ያላችሁ ኢትዮጵያኖች እንቅልፋችሁን አታችሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችሁን መጠበቅ አለባችሁ። ስለዚህ የብልጽግና ቡድን ታጥቆ በአራቱም አቅጣጫ መጥቷል። እኛም ደግሞ ትግላችንን እንቀጥላለን። የአዲስ አበባ ህዝብም ደግሞ ራስን ጠብቅ፣ የመጣብህ ማዕበል ከዚህ በፊትም ተናግሬዋለሁ፣ ቀላል አይደለም። ለጥይት ሳትዳረግ የምትሄድበትን የ revolution አይነት እንነግርሃለን። በጥቁር አንበሳ ብሔራዊ ንቅናቄ በኩል አመሰግናለሁ። በርቱ፣ እንታገል፣ እንታገል። Thank you። አመሰግናለሁ።
አመሰግናለሁ። እንግዲህ አሁን ጥያቄ ወደ አስፋው ነው የሚመጣው። እንግዲህ አስፋው፣ ይህ አብይ አህመድ የሚመራው መንግስትና እሱም ራሱ ለሚጎሳቆሉ፣ ለሚሞቱ፣ ለሚለምኑ፣ ለሚመጸወቱ ሰዎች ምንም አይነት ደንታ የሌለው በውበትና በብርቅርቅታ ላይ የተወሰነ ስለሆነ በአሁኑ ሰዓት እዛው አዲስ አበባ ሄዶ የራሱን ሎሌዎች መመሪያ ሰጥቷቸዋል ስለ ቀለም አቀባብ። በዚህም ደግሞ የማዘጋጃ ቤቱ ወይም የከተማው አስተዳደር የመንግስት መስሪያ ቤቶችና የክፍለ ከተማው ልዩ ልዩ አስተዳደሮች መቀባት የሚገባቸው የከተማ ቀለም ተወስኖ በጀት ወጪ ሆነዋል። ስንት ቢሊዮን ብር ሊሆን እንደሚችል አይታወቅም። እነሱ በዜግነት ፖለቲካ ማደር የሚገባውን የኢትዮጵያን ሕዝብ በዘር ወስዶ ቀብረው አንተ በዚህ አትኖርም እየተባለ ለሚፈናቀለው ማቋቋሚያና ስርዓቱን ከማስተካከል ይልቅ በተለያዩ በአልባሌ ቦታዎች የመንግስትና የህዝብን ግብር ከዛ የሚገኘውን የቀረጥ ገንዘብ ለአልባሌ ስራዎች የሚያውሉትንና የሚፈጽሙትን ግፍ ተመልክተ ምን መደረግ አለበት? ዛሬ አዲስ አበባ ውስጥ አማራው እንዳይለምን ወደ አርሲ ከዛ ወደ ባሌ አሁን ድራሻቸው የጠፉ ወደ 300 እና 400 የሚሆኑ አማራ ተፈናቃዮች የት እንዳሉም አይታወቅም። ልክ እንደ ደምቢዶሎ ዩኒቨርሲቲዎች ሆኗል ታሪካቸው። በሌላ በኩል እንግዲህ አምነስቲ ኢንተርናሽናል ያጋደለ ሰፋ ያለ መግለጫ እንዲሰጥ ነው። አምነስቲ ኢንተርናሽናል ያጋደለ አቋም በተለይ ተብሎ የማይታወቀውን ምዕራብ ትግራይ እያሉ ወልቃይትና ጠገዴን በተመለከተ ፋኖን ጠላት ለማድረግ የሚተባበሩት ከኦነግ ሸኔ ከኦሮሙማ አካባቢ የዘረኛ ጽንፈኛ አመራሮች ጋራ ነው። እንደገና ደግሞ ህወሓትም ቢሆን ፋኖ ራሱን ለማስጠበቅና የአማራን ህልውና ለማዳን ሲል ካየውና ከተሰቃየበት በመነሳት ዋስትና ለመስጠት ከሚያደርገው እንቅስቃሴ ዙሪያ ሁለተኛ የዛ አይነት ጀግና ከህዝቡ ወጥቶ ወገኑን እንዳይታደግ ለማድረግ ከወያኔ ጋር ደግሞ ኦነግ ሸኔ እየተባበረ ነው። ነገር ግን የሚታየውን እውነትና የአማራን ህዝብ ስቃይ፣ የመሬቱን መነጠቅ፣ የመፈናቀሉን በተለይ አምነስቲ ኢንተርናሽናል በሌሎቹ የኦሮሚያ አካባቢና በቤኒሻንጉል ጉሙዝ የሚፈጸመውን አይነካም፣ ያልፋል። የሚናገሩት ስለ ትግራይ ብቻ ነው። የሞተው የትግራይ ህዝብ ያሳዝነናል፣ መሞት የለባቸውም። ለምን የአማራው ህዝብ ደግሞ ሰላማዊ ቤቱ የሚኖረው ሲሞት ያንን በአምነስቲ ኢንተርናሽናል አመታዊ ዘገባ ውስጥ አይከቱም? ለምን ወልቃይትና ጠገዴ በጉልበት የተነጠቁ የአማራ መሬቶች ሽፍቶች ወስደው ህግ አድርጎት የወሰዱትን ሲጠቁማቸው ለምን አያነሱም? ለምንስ የታላላቅ የተባበሩት መንግስታት ድርጅት አመራሮች ይህንን ስራ ላይ ለማዋል የሚሰጣቸውን ጥቆማ የተደራጀ አካል አለ። እንደነ ሻለቃ ዳዊት ወልደ ጊዮርጊስና ሌሎችም ይህንን ግፍ የሚያሳዩ የሚያቀርቡ ሰነድ የሚሰበስቡ የሚታረዱ ሰዎችን አንገታቸው ሲቀነጠስ በጅምላ ሲቀበሩ ደማቸው ሲጠጣ ስጋቸው ሲበላ በፊልም እያቀረቡ ነው። በቪዲዮና በፎቶ እየተደገፈ ነው። የአማራው ስቃይ በእነኛ የዓለም አቀፍ ተቋማት አማካይነት ለምን ማግኘት የሚገባውን ትኩረት እንዳላገኘ በስፋት ዘርዝረህ እንድትልበት ፈልጌያለሁ። ቀጥል።
እሺ፣ ያነሳቸው አጀንዳዎች በጣም ሰፊ ናቸው። ብዙ ርዕስ ነው ያላቸው። የአዲስ አበባ በጀት፣ የቀለም፣ እንደዚሁም ደግሞ የአምነስቲ ኢንተርናሽናል biased በሆነ መልኩ በአንድ በትግራይ ክልል አካባቢ ላይ ብቻ የማተኮሩ ሁኔታ ከምን የመጣ ነው የሚሉ ሌሎች ነገሮች አሉ። ወንድም የተሻለ ስለ ክርስቲያን ሙስሊም ግጭት ጋር ተያይዞ መደረግ ያለባቸውን ነገሮች ባለፈው በአጋጣሚ ጥሩ ነገር ሰርተን ነበረ። የአብይ አህመድን የሃይማኖት ግጭት ሴራ ንቃበት ብለን ያስተላለፍነው መልእክት በእውነቱ በመላው ሙስሊም ማህበረሰባችንና ክርስቲያን ማህበረሰባችን ሰርጦ ገብቷል። በዚህም መልስ አሁን ሰሞኑን ዛሬ የሰማሁት በጣም የሚያስደስት ዜና ከአርሲ አካባቢ ያሉ ሙስሊሞች በአጠቃላይ ተሰባስበው ወደ 3 ሚሊዮን የሚሆን ብር አሰባስበው የተቃጠሉ ቤተክርስቲያኖች እንዲጠገኑ በሚል ድጋፍ መስጠታቸውን ከአርሲ አካባቢ ካሉ ዞኖች ሰምተናል። ይሄ የአብይን ሴራ የማክሸፍ እኛም የሰራነው ሴራ ትልቅ መልእክት ደርሶ ህብረተሰቡ ትላንት ወደ ነበረው የአባቶቻችሁ ግንኙነት የሙስሊምና የክርስቲያን ወንድማማችነት አብሮነት አንዱ የአንዱ መስጊድ እየሰራ እንደኖረ የተናገርነው ነገር ዛሬ በተግባር መልስ አግኝቼ ሰምቻለሁና በጣም ደስ ስላለኝ ነው በዚህ አጋጣሚ። ስለዚህ የአብይ አህመድ በኦርቶዶክስና በክርስቲያን መካከል የሚሰራው ሴራ በዚህ መልኩ እየከሸፈ ነው። ከዚህ በኋላም ደግሞ በአጠቃላይ በራስ ላይ የሚያመጣብህ ለምሳሌ ሙስሊምን የድህነት ምንጭ ነው ብሎታል። ኦርቶዶክስን የድህነት ምንጭ ነው ብሎታል። የሱ prosperity gospel ደግሞ prosperity ማለት ሀብት ማለት ነው። ነገር ግን በመጽሐፍ ቅዱስ ስንሄድ እውነት እላችኋለሁ ሀብታም መንግስተ ሰማያትን አይወርስም ነው የሚለው መጽሐፍ ቅዱስ ላይ። ያለህን አካፍል ነው የሚለው። Prosperity gospel material better off ነው የሚያስበው፣ የነገ የምትወርስበትን መንገድ አይደለም። ነገር ግን ኦርቶዶክስና ሙስሊሞች ግን ያለህን ሁለት ካለህ አንዱን ስጥ ነው የሚለው፣ አካፍል ነው። ገንዘብን የምታመልክ ከሆነ መንግስተ ሰማያትን አትወርስም ነው። ይሄንን ሃይማኖት ነው አብይ አህመድ የድህነት ምንጭ ነው እያለ ከራሱ ጋር ሲያንጸባርቅ ነው። ይሄንን ሁሉ እያሸነፈ እየወጣ ነው ሙስሊሙ ክርስቲያኑ በሙሉ። ስለዚህ አሁንም እጅ ለእጅ ተያይዛችሁ በተለይ ሙስሊሞች ጠንካራ ናችሁ፣ አጀንዳ ይዛችሁ ቆርጣችሁ በመሄድ አጠቃላይ በንግድ ስርዓታችሁ ላይ እየመጣባችሁ ነው። ነግዳችሁ እንዳትኖሩ፣ መኪና ያላችሁ በመኪናችሁ፣ ታክሲ ያላችሁ ታክሲያችሁ ሰርተው የማይገቡበት ነዳጅ የሚጠፋበት መንገድ እየመጣ ነው። አብይ አህመድ ግን በ walk በእግር መሄድ ጤነኝነት ነውና የእግር የመሄድም ቀናት ያስፈልጉናል፣ ነዳጅም ይቆጥብልናል እያለ እየተመጻደቀብን ያለ። ስለዚህ ከዚህ በኋላ ለአብይ የሚሰጠው ቃላቶች በሙሉ እያንዳንዳቸው በኢትዮጵያ በእያንዳንዳችሁ ላይ ትልቅ አደጋ የመኖርና ያለመኖር ችግር እየተፈጠረ ነው በኢትዮጵያ ውስጥ። እንደ ሀገር ብቻ ሳይሆን እያንዳንድ በር እኮ ሲንኳኳ ሀገርን ትረሳና እያንዳንድ አሁን ሲርብህ ነው እኮ የምትወጣው። ሱዳኖች እኮ ዳቦ ብሎ ነው ወጥቶ መንግስት እየገለበጡ ያሉት። እኛ ከዳቦም አልፈን ዳቦም አጥተን እንዳተነፍስ እንድትሞት እየተደረክ ባለህበት ሁኔታ ላይ ከዚህ ቀድመህ ሊገልህ ያሰበውንና እንድትሞት የሚያደርግህን በቃ ይህንን የማርያም መንገድ ተጠቀምና ውጣ በለው። ይህ የማርያም መንገድ ለአብይ ማለት አብይ አህመድ የሞት ፍርድ ተፈርዶብህ የመጨረሻ ቃል የመጨረሻ የምትናገረው ቃል አለ ወይ ከመሞት በፊት ተብለህ ስትጠየቅ የምትላት አንድ ወርቃማ ቃል ካለህ ያ ማለት ነው ይሄ የማርያም መንገድ። በዚህ መልኩ ውሰደው። የአብይ አህመድ ከዚህ በኋላ የሞት ፍርድ ላይ ቆመህ የመጨረሻ ቃል ካለ ተናገር ስትባል የምትጠቀመው አሁን እግዚአብሔር የሰጠን እኛ ስልጣን ስጠናላል፣ ለእኛ ስጠናላል፣ ለ TPLF ስጠናል። እግዚአብሔር በራሱ መንገድ ይሄንን ሀገር ሊያቆመውና በቃ ሊለው የአብይ አህመድን መከራ ስቃይ በቃ ሊለው ስለፈለገ ነው እነዚህ ቡድኖች የመጡት። እነዚህ የምክክር ኮሚቴዎችና ቴክኖክራቶችና ባለሙያዎች የተሰባሰቡ ለነዚህ ስልጣንህን ማስረከብ ልክ የሞት ፍርድ ተፈርዶብህ የመጨረሻ ቃል ተናገር ስትባል እንደምትናገረው ነው። ይሄንን አልጠቀምም ካልክ የመጨረሻው እድልህ እንደ መሐመድ ጋዳፊ ከመጎተት አያልፍም። ይሄንን አሁን እንዳላችሁኝ እናንተ የ Republican Guard ተሸከምከው ምን አልከው፣ የኢትዮጵያ ሕዝብ ከዚህ በኋላ እኛ በምንመራው ሚዲያችንን በዚህ አጋጣሚ subscribe እና share አድርጉ ስንላችሁ የምናስተላልፈው ህዝባዊ እምቢተኝነት ጥሪ ሊሳካ የሚችለው ይሄ የምናስተላልፈው ነገር እያንዳንዱ ኢትዮጵያ ህዝብ ጋር መድረስ ሲችል ብቻ ነው። ያለዛ ልክ እዚቹ አሁን ስቱዲዮ ቤቴ እንዳለው እንደምጨው ለእኔ ብቻ የምናገረው ነው። ለዚህ ነው subscribe share አድርጉት ምንለው። በሚገርም ሁኔታ subscription ኑ ሰማይ ጥግ እንደወጣ እያየን ነው። ይሄም የኢትዮጵያ ህዝብ በእውነተኝነት እየታገልን እንዳለና ለእውነት የምንሰራ መሆናችን ነው። እና subscription ኑ የምንፈልገው በቀጣይ የአብይ አህመድ የትራስ አንገቱ ላይ ገመድ ገብቶ ገመዱን የመጨረሻ የማርያም መንገድ ይሄ ነው፣ ይሄም አትጠቀም ከሆነ በቀጣይ ጥቁር አንበሳ በእያንዳንዳችሁ የምትወስዱት action ይኖራል። ይሄ action ተነግሮታል። ተሻለ ሳትገደል color ልብስ ለብሰህ ልትወጣ ትችላለህ። ጥቁር ለብሰህ ለዓለም ህዝብ ይሄ መንግስት ሊመራን አልቻለም፣ ስለዚህ ሀገራችን ማቅ ውስጥ ነች። ጥቁር ለብሰህ መውጣት የሚከብድ ነገር አለ? የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ ሙሉ ጥቁር ልብስ ለብሰህ ውጣ ልንል እንችላለን። ይሄንን ሲያይ ያፍራል በራሱ። በቃ ለምን ጥቁር ልብስ ለበስክ ብሎ የመስሪያ ቤት የሚከስህ፣ እያንዳንድ የምትበላው የምትጠጣው የምታጣው እንደዚህ የቀለሉ ነገር ግን በዓለም አቀፍ ደረጃ ሲታይ አብይ አህመድ እብድ የሚያደርገውና ስልጣን የሚያሰጥና የሚያስለቅቀው የተለያዩ የማስገደጃ መሳሪያዎች አሉ። 2 ቀን ቤት ቁጭ በሉ ልንል እንችላለን። የትራንስፖርት ማቆም አካሄዱ ልንል እንችላለን። ስለዚህ ይሄ ከመሆኑና ምክንያቱም አብይ አንተን የመረጠህና የሚንከባከብህ ህዝብ እንደሌለ እወቅ። አሁን አንተም ተስፋ ቆርጠህ ወታደሩን አንዴ ወልዲያ እየያዝክ ፋቲክ እየለበስክ ከኔና ጋር ናችሁ ትላለህ። አሁንም የ Republican Guard ን አደራጅተህ እየያዝክ ያለህበት ሁኔታ ነው ያለው። ይሄ አያዋጣህም። Republican Guard እያንዳንድ እናትህና አባትህን እንደምትገድል ወንድምህን እንደምትገድል እወቅ። ይሄ መሆን የለበትም። መከላከያዎች በራሳችሁ ጠንክራችሁ የተቋሙን ዓላማና mission ያዙ። በእንደዚህ አይነት ቀውጢ ችግሩ ሲገባ መከላከያ ራሱንና ተቋሙን ጀነራሎችም እንደ ጀነራል ተሰብስባችሁ መማከር አለባችሁ። አብይ ማንንም አያማክርም። እንደ ሚኒስትሮች ምክር ቤት አይማከርም።
እንደ ፓርላማ አይማከርም። የሚሰራው ስራ በሙሉ እንደ ግል ትዳሩ የሚወስነው ነገር ነው ያለው። እንደ ግሉ ኢትዮጵያን የግሉ አድርጓታል። ስለዚህ ይሄ ከመሆኑ በፊት እላለው TPLF ኦችን በዚህ አጋጣሚ ለትልቅ ጦርነት ማዕከላዊ መንግስት ተዳክሟልና አሁን ሩጠን ብንሄድ ስልጣን ይዘን የምንፈልጋትን ትግራይ ለመመስረትም ሆነ ምን ለማለት እንችላለን ብላችሁ አታስቡ። ትላንትና የገባችሁበት ጦርነት ምን ያህል የትግራውያንን ወጣቶች አዲሱን ትውልድ ወጣቶች እንዳስጨረሳችሁ እወቁ። እነ ደብረ ጽዮን፣ እነ ማነው እነ ጻድቃን፣ እናንተ አርጅታችሁ ትላንትና በጦርነት mind setup ውስጥ መጣችሁ በትግል የቆረባችሁ በትግል ቦታችሁ የሞቱ እነ ስዩምን እነ አባይ ፀሐዬን እነ አስመላሽን ይዋቸው በትግል ቆርበው በትግል ነው የሞቱት። እንደዛ አትሁኑ። ለትውልዱ እድል ስጡት። የትግራይ ህዝብ ዛሬ የተራበው የሁሉ መከራ ያጣው ለስልጣን በሚደረግ በአብይና በ TPLF መካከል በሚደረግ ሽኩቻ እንጂ አብይ መጣልን ብለው እኮ የትግራይ ህዝብ አጨብጭቦ መቀሌ ላይ እንዴት እንደተቀበለው ሰላማዊ transitional አለ ብሎ በኋላ የስልጣን ጉዳይ እናውቀዋለን። እያንዳንዱ ስለማይመቸው እየቀነቀነው እየቀነቀነው ሄዶ ወደ ጦርነት ገባ። ዛሬ ለምንድን ነው አንድ የአማራ ገበሬ ቤቱ የሚፈርስበት በአንድ የአብይ ስልጣን ምክንያት? ለምንድን ነው ዛሬ የትግራይ ያ ሁሉ ህዝብ የሚራብበት፣ መድኃኒት የሚያገኝ ሰው መድኃኒት አጥቶ የሚሞትበት? እነዚህ ነገሮች በሙሉ ከሀገር ህልውና ከምናምን ጋር የተያያዙ አይደሉም፣ ከስልጣን ጋር ነው። ስለዚህ የብሔራዊ እርቁ ስለ ስልጣን ነው በዋናነት እርቁ የሚመጣው። የእርቅ ጉዳይ ደግሞ እንደገና ሌላ ኮሚሽን ተዋቅሮ የሚካሄድ በመሆኑ ይሄን የማርያም መንገድ እንዲጠቀሙበት ነው። ይሄ የብሔራዊ ምክክር ኮሚቴው እንደማይጠቅም የምታሳይ አንድ ቪዲዮ አለች። እሷ ብቻ ትለቀቅልኝና በእኔ በኩል ያለውን እጨርሳለሁ። ስለ ፕሮፌሰር የሽግግር ምክክር ኮሚሽኑ የሚናገሩትንና ጋዜጠኛው የሚጠይቀውን መልእክት እባክህ አስተላልፍልኝ በረከት።
ያነሳሁበት ምክንያት ምንድነው?
ያ ወሳኝ ነገር ነው።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በተወካዮች ምክር ቤት ተገኝተው ያነሳሁበት ምክንያት ምንድነው?
እውነቱ ይሄ ነው። ስለዚህ ምክክር ኮሚሽኑ አይሳካም፣ ወደ ሽግግር ኮሚሽን ይለወጥ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በተወካዮች ምክር ቤት ተገኝተው የምክክር ኮሚሽኑ ነገሮችን ማመቻቸት ነው እንጂ ለምሳሌ ስልጣን ጥያቄ ቢነሳ የፖለቲካ ፓርቲዎች የዚህ ሀገር ብዙ ጥያቄ የሚባለው የልሂቅ ጥያቄ ነው።
እንደገና አስጀምር።
በተለይ የፖለቲካ ልሂቃንና ከህዝቡ ከገበሬው የገበሬው ጥያቄ ቅድም አንስተውታል። ከሰሜንም ከደቡብም ከምዕራብም ከምንም ይምጡ እናቶች አንድ አይነት ናቸው። ጥያቄያቸውም ልጆቻቸውን ማሳደግ፣ በሰላም መኖር፣ ወጦ መግባት፣ በልቶ ማደር ነውና ብዙ የሚታየው በልሂቃኖች መካከል ያለ ልዩነት ነው። ለዚህ መገዳደልም መቆሳሰልም ችግርም ልዩነት የሚያመጣውና የልሂቆች ጥያቄ አንዱ የስልጣን ጥያቄ ነው።
Yes.
የስልጣን ጥያቄ ደግሞ ክቡር ጠቅላይ ሚኒስትሩ እንዳሉት ተደምድሟል፣ ተፈጽሟል። አሁን 4 ዓመት ተኩል ይቀረናል። ስለዚህ ብልጽግና ነው ስልጣኑን እየመራ ያለው፣ የተፈጸመ ነገር ነው አሉ። ገና ካሁኑ የምክክር ኮሚሽኑ ምንድን ነው የሚሰራው? Already እየተወሰነለት ነው የሚል ቅሬታ በተደጋጋሚ ተሰምቷል። ቅድም እንዳነሳሁለት የጠቅላይ ሚኒስትሩ እጅ ያለበት የተሾሙ ሰዎች፣ ምክንያቱም ለክቡር ጠቅላይ ሚኒስትሩ የሚቀርቡ ሰዎች በስም እየተጠቀሰ UNDP ቢሰሩ ሰዎች እንደ ዶክተር ዮናስ የተባሉ ሰዎች እንዲሁም ሌሎች ሰዎች ስም እየተጠሩ ከጠቅላይ ሚኒስትሩ ጋር ቅርበት ያላቸው ሰዎች እዚህ ስልጣን ይዘዋል እና ይሄን ነገሮች እንዴት ነው አስተካክላችሁ መምጣት የምትችሉት? አንደኛ አሁን አንስተውልኛል። በእርግጥ የእነሱ ሀሳብ ይሄ ነው ብለውልኛል። ግን ምንድን ነው limit ኡ? የስልጣን ጥያቄን ይመለከታሉ ይሄ ምክክር ኮሚሽን? እንዲሁም ደግሞ አንዳንድ በሀገሪቱ ሉዓላዊነት ጉዳይ ላይ እንዲሁም ደግሞ ባንዲራዎች ላይ የተለያዩ የሃይማኖት ጉዳዮች የሚነሳሉና እነዚህን ሁላ አካቶ ለምክክርና ለድርድር ያቀርበዋል ወይስ የማያቀርባቸው የድርድርና ምክክር ሀሳቦችና ጉዳዮች አሉ? ቅድም አንስቼልዎታለሁ። ባልደራስ ሳይጀ
አዎ እንግዲህ እሳቸው የሚናገሩት በተቻለ መጠን ከዚህ ነፃ ሆኖ ለመስራት የሚል ነው። ዋናው በአጠቃላይ በኢትዮጵያ ውስጥ አሁን ያለው እድል የምክክር ኮሚሽኑ ወደ ሽግግር ኮሚሽንና ከአብይ ስልጣን ተቀብሎ ባለሙያዎቹ ሀገሪቷን በቀጣይ የሚመሩበትን መንገድ መቀበጠል፣ ይሄ ነው የማርያም መንገዱ። ከዚህ ውጭ ያለው መንገድ በሙሉ አብይ አህመድ ኢትዮጵያን አንዲት እርምጃ ወደፊት ማራመድ አትችልም። ከውጭም ፖለቲካ ዲፕሎማሲ መከራ ነው፣ ከውስጥም የህዝቡ የኑሮ ውድነት መከራ ነው። በእነዚህ ውስጥ ሀገርን አሳድጋለሁ ብለህ አንተ ባለህበት illusion ውስጥ ሀገር እያደገች አይደለም ያለ ነው። መሬት ላይ የሚታየው ሀቅና እውነት ይሄ ነው። ቅድም ካነሳልኝ የህንፃ ግንባታ ጋር ተያይዞ እድሳት ጋር ተያይዞ አገሪቷን በ2.2 ሚሊዮን ቀለም ቀብታ አዳነች አቤቤ ያበከነችው ብር እኮ ነው ዛሬ የኢትዮጵያ ህዝብን የብር ግሽበትና የኑሮ ውድነትን ሰማይ ያደረገ እንጂ በ2.2 ሚሊዮን ዳቦ ፋብሪካ ቢሰራ ሌሎች ነገሮች ቢሰሩ ከቀለም አቀባብ ጋር ተያይዞ አሁን ያነሳው ህንፃዎቹን እንደዚህ ቀቡ እያለ የአንድን ህንፃ ቀለም የሚወስንበት መንገድ ይሄ አይደለም።
ቢሊየን ቢሊየን ቢሊየን
ይሄ ድሮ ሶሻሊስታዊ አስተሳሰብ ወይንም ያንተ ነገር የኔ ነው የኔ ነገር ያንተ ነው ተብሎ በሚታሰበው ነገር ውስጥ ነው። አብይ አህመድ መቀባት ካለብህ የፈለግከውን ቀለም የራስን መኝታ ቤትና ሳሎንህን እንጂ የእያንዳንዱን በኢትዮጵያ ነፃ የሆነ ማህበረሰብ ራሱ ዲዛይን አድርጎ በአንድ ከተማ ውስጥ የህንፃ ዲዛይን እንኳን ሰዎች ከአንዱ ህንፃ ከሌላኛው ህንፃ በተለየ መልኩ እዚህ አሁን አሜሪካና ሌሎች ሀገሮች ስታያቸው ዲዛይን የህንፃን ዲዛይኖች ራሳቸው ነፃ ሆነ የምትሰራው ከ color ጀምሮ አንዱ ከሌላኛው አንጸባራቂ ሆኖ የአካባቢውን ውበት እንዲሰጥ በሚደረግ competition ውስጥ የሚሰሩ ነገሮች አሉ ከህንፃ ዲዛይን ጀምሮ። ስለዚህ ይሄንን ነገር በሙሉ እየወሰደ ወደ ራሱ ፍላጎትና ስሜት የሚጨምርበትና የሚመራበት አሰራር አግባብነትና ትክክል አይደለም። አብይ አህመድ የከተማዋንም የራሱ መኝታ ቤትና ሳሎን እያደረገው እንዳለ በዚህ ደረጃ ሀገሪቷን ልምራ እያለ ያለ ሰው በመሆኑ የጤነኝነት አይመስለኝም። ስለዚህ ከዚህ ነገር ውስጥ በፍጥነት ውጣና እባክህ መጻፍ የምትችል ከሆነ እንድትጽፍ፣ የሚወዱህ አንተን ፊት እያዩ ለ4 ዓመት ይኑርልን ይኑርልን ሲሉ የሚያጨበጭቡ ከአፈጻጸም ሀገር ከመምራት ጋር ጉዳይ የሌላቸው ያንተን ፊት ብቻ እያዩ የሚደሰቱ ሰዎች ይኸው ማንም የሚነካ የለም። ስልጣኑን አስረክብና እንደ ኃይለማርያም ደሳለኝ መንገድና ጎዳና ላይ ሂድላቸው፣ ለሁሉም ይጨብጡ፣ የናፈቁ በሙሉ ይሳሙ። እኛ በዚያ አንቀናም። ይሄ ይሳካል። የሰው ፍቅር ካለ ይሁንልህ። ነገር ግን እነሱ ስለወደዱ ብቻ አገር አትቆይም።
አመሰግናለሁ። እንግዲህ
ስለዚህ ሀገር እንድትመራ አልፈቅድምና።
ዝግጅታችንን ከማጠናቀቃችን በፊት አስፋው ማን ነው ወንድሜ የተሻለ አጭር ነገር የምታስተላልፈው? አሁን ፕሮግራሙን ልዘጋ ነው። መልእክታችን አስተላልፈን ጨርሰናል። ከዛ በፊት የምትናገረው ካለ ወንድሜ ተሻለ።
Okay። 2 ደቂቃ የምናገረው ነገር ምንድን ነው? ቅድም አስፋ ወንድሜ ተናግሮ እነ ደብረ ጽዮን አሁን 1 ሚሊዮን ሰራዊት ይዘን መተን እንዋጋለን፣ እንቀጥላለን ውጊያችንን። የትኛውን generation ልትገብሩ ነው? ደብረ ጽዮን፣ ታደሰ ወረደ፣ ሌሎችም ኃላፊዎች የትግራይ ህዝብ እምቢ ብሏችኋል። ከዚህ በኋላ ጠመንጃ፣ ትልቅ ከባድ መሳሪያ፣ ታንክ፣ መድፍ፣ አየር መቃወሚያ አንሸከምም በቃን እያላችሁ ነው። ህፃናትን ለመግደል ነው፣ generation ለማጥፋት ነው። በቃ አያስፈልግም። ራያና ወልቃይትን ገነጥለ ራያም እናንተ አይደለም፣ ወልቃይትም እናንተ አይደለም፣ የአማራው ነው፣ የአማራው ነው። ስለዚህ ታውቁታላችሁ፣ ልቦናችሁ የትግራይ ቦታ አንሷችሁ አይደለም፣ ይበቃል። የድሮ እንትን ይዛችሁ የድሮ የዘረኝነት እንትን ይዛችሁ ህዝቡን ለመጨረስ የምታደርጉት እንትን አይጠቅምም፣ ጦርነት አይጠቅምም ለማንም አይታችሁታል። ስለዚህ ስንት ከ600,000 ያላነሰ የትግራይን ህዝብ ገብራችሁታል። የአማራ ህዝብ ደግሞ ከዚህ የላቀ በሁለት አቅጣጫ እየተገደለ እየሞተ ነው ያለው። አማራው ለህልውናው ነው የተሸከመው፣ ለህልውና ስለመጣችሁበት ነው። ስንት ገበሬ ልትማግዱ ነው። ስለዚህ ኢትዮጵያ ውስጥ ያለው ነገር ይሄ ነው። ይሄን ነው መልዕክት ላስተላልፍ የሚችለው ለአዲስ አበባ ወጣት። ሁለተኛ የማስተላልፈው አዲስ አበባ ወጣት ራስህን ጠብቅ፣ ራስን አስተካክል፣ stand by ሁን። በጥቁር አንበሳ ብሔራዊ ንቅናቄ የሚሰጠውን revolution ግንባር ቀደም የምትሆነው አንተ ነህ። አዎ revolution ኑ ደግሞ ለጥይት ሳትዳረግ ቅድምም ብያለሁ፣ ጥይት ሳይመታ የምታደርገው revolution ነጋዴዎች አውቶቡስ ተራ ነጋዴዎች ዘግተው ሌላው ሳይዘጋ ይሄ ማስበላት ነው። ስለዚህ መላው ኢትዮጵያ ውስጥ ያላችሁ ሁሉ ነጋዴዎች stand by ሆናችሁ ጠብቁን። አመሰግናለሁ።
አመሰግናለሁ ተሻለ። እንግዲህ ዝግጅታችን እየተጠናቀቀ ስለሆነ ከመዝጋታችን በፊት የምናስተላልፈው መልእክት ይኖራል። የመጀመሪያው አንደኛ ያሰራችሁትን የብልጽግና ካድሬዎችና የበላዩ ቁንጮ አብይ አህመድ እነ ጎበዜ ሲሳይንና ቅድም የጠቀስናቸውን ንጹህ ታጋይ ጋዜጠኞችንና የባልደራስ አባላትን ከታፈነበት የት እንዳለ ታውቆ በአስቸኳይ እንዲፈታ በጎበዜ ሲሳይ ላይ የምታደርጉትን ተጽዕኖ አቁሙ። በአስቸኳይ ፍቱ። አብይ አህመድ በተለይ አንተ ያላዘዝከው ስለማይፈጸም ፍታው። ሁለተኛ የባልደራስ አመራሮችንም በአስቸኳይ ፍታ። ሌላው ዶክተር ይልቃል ከፋለ የአማራ ክልል የብልጽግና ኦህዴድ አገልጋይ ሆነ በገዛ ወገን ባደግክበትና በተወለድክበት የምትፈጽማቸውን ግፎችና በደሎችን ፋኖን የምታሳድደውን አቁመ በአስቸኳይ ችግር ውስጥ ከመግባት በፊት ህይወትህ በሰላም ከህዝብ ጋር እንዲኖር ለማድረግ የሚያስችልህን የመግባባት ስራ ስራ። የአማራ ህዝብ ሆይ ያንተ ህልውና ሆኖ በአደባባይ ለአንተ ምንም አይነት መንግስት ድጎማ ሳያደርግለት በገዛ ህይወቱ አንተን ሊዋጅ የቆመውን ፋኖን ጠብቅ። ከአንተ ጎን በመቆም ትናንት የሰሩት ጥፋት ታይቷቸውና ሕሊናቸው ቆጥቁጧቸው ወደ አንተ የተመለሱትንና ስልጣናቸውን እምብኝ ባፍንጫ ይውጣ ያሉትን እነ ገዱ አንዳርጋቸውን፣ ዮሐንስ ቧያለውን፣ እነ ጸጋ አራጌንና እነ ሌሎችንም ሰዎች በደንብ ተንከባከባቸው። መላ የኢትዮጵያ ሕዝብ በያለበት ቦታ የፋኖ ዓላማ አሸባሪነት አይደለም። ኢትዮጵያን የመፈራረስ ዓላማ ይዞ የተነሳና የቃኘ አይደለም። ፋኖ በክፉ ቀን ምንም ሳይከፈለው አገሩና ሕዝቡን ከአደጋ ለማዳን ከጠላት ጋር እየተዋጋ ታሪካችን እስካሁን ድረስ አጽንቶ ያቆየ፣ አሁንም በዚህ መንገድ የሀገሪቱን የመከላከያ ሰራዊት ከህወሓት ጋር እየተዋጋ የመከላከያ ሰራዊቱ እንዳይማረክ ያስደረገ የክፉ ቀን ወዳጅ በአብይ አህመድ ሴራና በነ ሽመልስ አብዲሳ ተንኮል፣ በነ ተመስገን ጥሩነህ የውስጥ የስለላ መረብ፣ በአበባ ታደሰ አማካይነት እየመጣበት ያለውን መቅሰፍት በደንብ ተደራጅተህ ራስን ጠብቀህ በምችለው መንገድ አገርና ህዝብን ለመጠበቅ እንድችል መላው የኢትዮጵያ ህዝብ ፋኖነት ለሁላችሁም አርአያ መሪ ራስን የመከላከል ዓላማ ስለሆነ የአማራውን ህዝብ ፋኖንም ጭምር በመደገፍ ከተደቀነበት አደጋ ራስንም የአማራውንም ህዝብ ፋኖንም ለመከላከል ከጎናችሁ ቁሙ የሚል መልእክት ማስተላለፍ እሻለሁ። በተረፈ ውድ ተመልካቾቻችንና አድማጮቻችን የዛሬው የአንድ የፕሮግራማችን ዛሬ ይህንን በተመለከተ የማርያም መንገድ ለአብይ አህመድ በሚል በኢትዮጵያዊነት ድምፅ የተላለፈው ይህንን ይመስል ነበረ። በቀጣዩ ዝግጅት በተለያዩ ርዕሶች እስከምንገናኝ ድረስ መልካም ቆይታ።